እኛም ለመለምን። ወጥመዱ ተሰበረ፣ እኛም አመለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን።
አሜን።
ጉድጓድ ተቆፍሮ ነበር ለኛ ቁልቁል እንድንገባ፣ እግዚአብሔር ግን ፈጥኖ ፊት ቀደመ፣ ዲያብሎስ ሰጠመ። ወጥመዱ ተሰበረ፣ እኛም አመለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን።
አሜን።
ወጥመዱ ተሰበረ፣ እኛም አመለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። በቁጥቋጦ መሃል ጠላት ጠምዶ ሊጥለን አሳዶ፣ ሌት ከቀን አደባ ዓይኑን ከፍቶ መና ሊቀር ለፍቶ፣ ወጥመዱ ተሰበረ፣ እኛም አመለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። ወጥመዱ ተሰበረ፣ እኛም አመለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። በሰልፍ ያስጨነቀን ግናኝ ሆነ፣ ኃይሉ ተበተነ። እንዳረጀ አንበሳ ዝም ወረረው፣ ድንፋታው ተለየው። ወጥመዱ ተሰበረ፣ እኛም አመለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። ወጥመዱ ተሰበረ፣ እኛም አመለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን።
ሃሌሉያ፣ ስሙ ይባረክ። ያስመለጠን አምላክ። እስቲ አብረን እንዘምር።
አቤቱ የታለ ጠላታችን?
በነነ ከዓይናችን ከእጁ ተወሰደ መውጊያው ቀስቱ የታመነበቱ ወጥመዱ ተሰበረ፣ እኛም አመለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። አሜን፣ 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 አሜን።
ወጥመዱ
ተሰበረ፣
እኛም አመለጥን።
ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። አሜን።
ጉድጓድ ተቆፍሮ
ነበር ለኛ ቁልቁል እንድንገባ፣ እግዚአብሔር ግን ፈጥኖ ፊት ቀደመ፣ ዲያብሎስ ሰጠመ። ወጥመዱ ተሰበረ፣ እኛም አመለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። ወጥመዱ ተሰበረ፣
እኛም
አመለጥን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን።
ሌት ተቀን አደባ አይኑን ከፍቶ መላ ሊቀር ለፍቶ ወጥመዱ ተሰበረ። እኛም አመለጥን፣ ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን።
ወጥመዱ
ተሰበረ፣ እኛም አመለጥን፣ ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። ጠላትም ደረቀ፣
በሰልፍ ያስጨነቀን
ምናን ሆነ
ኃይሉ
ተበተነ፣ እንዳረጀ አንበሳ ዝንብ ወረረው፣ ድንፋታው ተለየው፣ ወጥመዱ ተሰበረ፣
እኛም አመለጥን፣
ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን።
ወጥመዱ ተሰበረ፣ እኛም አመለጥን፣
ጠላትም ደረቀ፣ እኛም ለመለምን፣
እኛም ለመለምን። ጠላትም ደረቀ፣
እኛም ለመለምን፣ እኛም ለመለምን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። አሜን። ሰላም ለእናንተ ይሁን። እንዴት ከረማችሁ? ይህ በምድር ጨው ዓለም አቀፍ የማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ ሳምንታዊው የእርስዎ የሚተንፍሱ ፕሮግራም ነው። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎ የሚተንፍሱ ተጀመረ። ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ወደዚህ page ለመጀመሪያ ጊዜ የገባችሁ አዳዲስ ሰዎች ብትኖሩ እንኳን ደህና መጣችሁ። እግዚአብሔር ዛሬ ለእናንተም ይናገራል፣ ያስተምራል። ይህ አገልግሎት በጋብቻ ዙሪያ ላይ አተኩሮ የሚሰራ የአገልግሎት ክፍል ነው። ዛሬ እግዚአብሔር ለእያንዳንዳችን የሚሆን ቃል አለው። እግዚአብሔር የተባረከ ይሁን። የዚህ የእርስዎ የሚተንፍሱ ፕሮግራምን አካሄድ ልንገራችሁና ወደ ፕሮግራማችን እንገባለን ወይም እንቀጥላለን ፕሮግራማችንን። የመጀመሪያ መታሰቢያነቱ ለማን እንደሆነ እናገራለሁ። በየሳምንቱ መልካም ላደረጉ ሰዎች መታሰቢያነቱን እሰጣለሁ እና ዛሬ መታሰቢያነቱ ለአንድ ለእግዚአብሔር ሰው ተለይቷልና በጊዜው አቀርባለሁ። ሁለተኛ የሽልማት ጥያቄዎች ደግሞ አሉ። እነዚህ የሽልማት ጥያቄዎች ሰምና ወርቅ ናቸው። አማርኛችን እንዳንረሳ፣ ባህላችን እንዳንረሳ፣ ቅኔዎችን ሰምና ወርቆችን እንዳንረሳ፣ ለልጆቻችን እንድናስታውስ፣ እኛም እንድንጠቀምባቸው የሽልማት ጥያቄ በማድረግ እናቀርባቸዋለን። እሱም ይቀርባል። ሶስተኛው ልብ ሰቃይ ጥያቄ ነው። ልብ ሰቃይ የሚል ርዕስ ልስጠው እንጂ እኔ ልብ ሰቃይ ብቻ አይደለም፣ ልብ አሰቃይም ጥያቄ ነው። እናንተ ዘንድ ብዙ የሚያሰቃይ ነው ማለት ነው ለሚጠይቀው ሰው ወይም ለሚያልፍበት ሰው። አራተኛው ጥያቄዎቹና ጥንቃቄዎቹ የሚል ደግሞ ፕሮግራም አለን። ማለት የእናንተ ጥያቄዎች በሳምንት ውስጥ በ inbox የጠየቃችኋቸው፣ ዛሬም እዚህ comment ላይ የምትጠይቋቸው እነሱም ይቀርባሉ በጊዜው። እና ሁለት አይነት አካሄድ ነው። አንዱ CC ይባላል፣ constructive comments ማለት ነው። CC የሚቀርብበት ነው። የእናንተ comment ኦች፣ መልካም comment ኦቻችሁ ለ case ኡ የቀረበው እናቀርባለን። ሁለተኛው ጥያቄዎቻችሁን ደግሞ በጊዜው እንገባና ይሄን እናደርጋለን ማለት ነው። እግዚአብሔር የተመሰገነ ይሁን። አምስተኛው ጠቃሚና ጠቋሚ አስተያየቶች የሚል ዛሬ ነው የሚጀመረው ይሄ። እና ይሄ ምንድን ነው? በዚህ በ live ውስጥ ገብታችሁ ይሄ ፕሮግራም ምን ያህል እንደጠቀማችሁ፣ ለሌሎች ምን ያህል እንደጠቀመ አስተያየት የምትሰጡበት ነው። እኛን encourage ያደርገናል፣ ያበረታታናል፣ የበለጠ እንድንቀጥል ያደርገናል። እንደገና ደግሞ ወደፊት ደግሞ በዚህ በዚህ ርዕስ ብታስተምሩ በጣም ጥሩ ነው፣ ፓስተር ደሞዝ በእነዚህ በእነዚህ ጉዳዮች ላይ ትምህርት እንፈልጋለን የምትሉትን ትጠቁሙኛላችሁ ማለት። ስለዚህ ነው ስሙን ጠቃሚና ጠቋሚ አስተያየቶች የሚሰጥበት ጊዜ እና live ገብታችሁ ነው የምትናገሩት ማለት ነው። ስለዚህ ቀላል ነው። በ comment ኡ መስጫ ላይ እኔ አለሁ ማለት ነው። እኔ ወይም በእንግሊዝኛ I ስትሉ ያን ጊዜ እኔ ጋብዛችኋለሁ ማለት ነው። እና ፊት ለፊት እየታያችሁ መናገር ትችላላችሁ ብዬ አስባለሁኝ። ምክንያቱም የሚያሳፍር ነገር ስለሌለ ማለት ነው፣ አስተያየት ስለሆነ እና በዚህ ጉዳይ ላይ በጣም ጠቅሞናል። ጌታ የባርካችሁ። እንደገና ደግሞ እነዚህን ርዕሶች ጨምራችሁ ብታስተምሩን የምትሉት ካለ ባገቡም ባላገቡም ዙሪያ ላይ ጥቆማ ትሰጡኛላችሁ ማለት ነው። ወደፊት እየተዘጋጀው በእነሱ ለእናንተ ይዤ ቀርባለሁ ማለት ነው። ዝም ብዬ ከአየር ላይ ትምህርት አላዘጋጅም። መሬት ላይ ወርጄ እናንተ ጋር እናንተ ቤት ያለውን መፍትሄ የሚሰጠውን ትምህርት ነው ማዘጋጀት የምፈልገው ማለት ነው። እና ስድስተኛው የዕለቱ case ይቀርባል። ዛሬ ሶስተኛው ሳምንት ነው። በየወሩ አንዳንድ case ይቀርባል እና case 4 ላይ ደርሰናል እና case 4 ዛሬ ይቀርባል። የመጨረሻው ደግሞ ሳምንት ይቀርብና ይጠናቀቅና ሌላ አዲስ case ላይ እንገባለን ማለት ነው። እንደዚህ እንደዚህ እያልን ነው እንግዲህ የምንቀጥለው ማለት ነው። አሁን መታሰቢያነቱን ላቅርብላችሁ። በየሳምንቱ መታሰቢያነቱ ለማን ነው? መልካም ላደረጉ ሰዎች መታሰቢያነቱ የሚሰጥ ነው እና በኋላ ነው አሁን thank you ዘጸአት፣ ጌታ ይባርክሽ። በኋላ ገብተሽ መናገር ትችያለሽ። አሁን ጊዜው ገና ነው። አሁን እያስተዋወቅኩ ስለሆነ ነው እና በኋላ አለው ለእያንዳንዱ ጊዜ ማለት ነው እና የዛን ጊዜ ገብታችሁ መናገር ትችላላችሁ። ተባረኪ። እሺ፣ አሁን መታሰቢያነቱን ይዤ እቀርባለሁ። የተመረጠበት መመዘኛ ወይም መታሰቢያነቱ መስፈርቱ በግጥም ነው ያቀረብኩት እና ግጥሙን ላነብ ነው። እንደዚህ ይላል። መታሰቢያነቱ መልካም ያደረገ ለዓለም ለምድሪቱ፣ የሀገር የወገን የሕዝብ ብስራቱ፣ እውነትን ተናጋሪ የጸና በእምነቱ፣ ልቤን የማረከው ባካሄድ በስርዓቱ፣ የዛሬው ፕሮግራም መታሰቢያነቱ ለፓስተር ታምራት ነው ለአንደበተ ርቱዕ፣ ለአንደበተ ርቱዕ። ፓስተር ታምራት ኃይሌ ወይም መጋቢ ታምራት ኃይሌ፣ ዘማሪ ታምራት ኃይሌ እንደምናውቀው ብዙ ዓመታት ዘመኑን ሁሉ ለጌታ ሰጥቶ በዝማሬ በቃል በአሁን ጊዜም እያገለገለ ያለ የምንወደው የእግዚአብሔር ሰው ነው። ስለዚህ ዘመኑ የተባረከ ይሁን፣ አገልግሎቱ የተባረከ ይሁን። አሁንም ቀሪ ዘመኑን እግዚአብሔር ይባርክለት። ስለዚህ የዛሬው ፕሮግራም መታሰቢያነቱ ለመጋቢ ዘማሪ ታምራት ኃይሌ ነው እና እግዚአብሔር ይባርክህ ፓስተር ታምራት፣ ጌታ ካንተ ጋር ይሁን የበለጠ። አሜን። ጌታ ይባረክ። አሁን ልብ ሰቃይ ጥያቄ እሱን እናቀርባለን። ልብ ሰቃይ ጥያቄ እና ሀንዬ ናት hi ካለችኝ እሷን አስገባለሁ ማለት ነው። ልብ ሰቃይ ምን አይነት ነው የዛሬው ልብ ሰቃይ ጥያቄ? እና መጀመሪያ ጥያቄው ይቀርባል። ከዚያ በኋላ ደግሞ መልሱ መጨረሻ ላይ ይቀርባል ማለት ነው። ከዛ ቀጥሎ ደግሞ የሽልማት ጥያቄ ሰምና ወርቁ ይቀርባል ማለት ነው። ጌታ የተባረከ ይሁን። እና በዚህ አይነት ሁኔታ ነው እንግዲህ ፕሮግራማችን የሚቀጥለው። መታሰቢያነቱን አይተናል። ሽልማቱም ሁሉ ነገር እያለ ይቀጥላል ማለት ነው። ጌታ ይባረክ። እሺ
ልናለች ማለት ነው። እሷን እየጋበዝኩ ነው። እና ምንድን ነው የዛሬው ልብ ሰቃይ እና ልብ አሰቃይ ጥያቄ ማለት ነው? ሃሌሉያ፣ ጌታ ይባረክ። Adding እያደረገ ነው። እንግዲህ እንጠብቃለን። እሺ፣ እስቲ እንደገና ልሞክር ወይም ደግሞ እንደገና ልሞክር። እሺ፣ ምናልባት እየተዘጋጀች እያለ ወይ ሌሎቹ ሰዎች ጋብዛለሁ። እስቲ እንደገና ሀንዬ አይበኝና አንቺን ላስገባ።
የዛሬው ልብ ሰቃይ ጥያቄ ምንድን ነው? ጌታ የተባረከ ይሁን። እንኳን ደህና መጣችሁ። ረቂቅ፣ ያቬሎ፣ ወንዶሰን፣ እነዚህ አብረን የምናገለግል አገልጋዮች ነን እና ሀናን እየጠበቅኩ ነው ከጀርመን። ሃሌሉያ። እንደገና ወደ ካሜራው ላምጣት እስቲ። አሁን የጋበዝኳት ነው እና የዛሬው ልብ ሰቃይ ጥያቄ ታቀርብልናለች እሷ። ጌታ የተባረከ። ጓደኞቻችሁን ጋብዙ። ብዙ ሰዎች በዚህ ፕሮግራም መባረክ አለባቸው፣ መፍትሄ ማግኘት አለባቸው። ስለዚህ ጓደኞቻችሁን ጋብዙ። አሁን ጋብዟቸው። ሃሌሉያ። ጌታ የተባረከ ይሁን። ሰላምታችሁን ተቀብያለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። Okay፣ ወደ ካሜራው አልመጣችልኝም። ወንድዬን እጋብዛለሁኝ። እንግዲህ ሀናን እስከምትመጣ ድረስ ለምን እንደው እንጃ። እስቲ ወንድዬን ልጋብዝ። Okay፣ እስቲ ይቅርታ፣ ሀናን ለመጨረሻ ጊዜ ልጋብዝ አሁን በሌላ መንገድ፣ ከዛ ወንድዬን እጋብዛለሁ። ምናልባት ካሜራውን ወይም iPad ኡን በጎን በኩል parallel ማስቀመጥ ጥሩ ነው። አንዳንድ ጊዜ ያስቸግራል። ጌታ ይባረክ። ሃሌሉያ። Okay፣ እሺ፣ ለምን እንደው እንጃ አልሆነም። እስቲ ወንድዬን ልጋብዝ አሁን። Okay፣ ጥሩ፣ እየሞከርኩ ነው። እሺ፣ ዘግይታችሁ ለገባችሁ እንኳን ደህና መጣችሁ። ይህ የምድር ጨው ዓለም አቀፍ ማዕከል አገልግሎት ስር እየተዘጋጀ የሚቀርብላችሁ የእርስዎ የሚተንፍሱ ፕሮግራም ነው። ዛሬም እግዚአብሔር ለእያንዳንዳችን ይናገረናል። ስሙ የተባረከ ይሁን። ሃሌሉያ። ዛሬ ደስተኛ ቤተሰብ ለመሆን ምን ማድረግ እንዳለብን 12 ቁም ነገሮች እናገራለሁ። ደስተኛ ቤተሰብ እንዲኖረን ምን ማድረግ አለብን የሚል ላገባችሁም ላላገባችሁም በደስተኛ ቤተሰብ ዙሪያ ላይ ነው ዛሬ የማስተምረው። በጣም ልዩ ትምህርት። ስለዚህ አብራችሁኝ ተጓዙ። ሃሌሉያ። እስቲ ሀናን ለመጨረሻ ጊዜ ልሞክር፣ ከዛ ጥያቄውን ያቀርባለሁ እምቢ ካለን ማለት ነው። ጌታ የተባረከ ይሁን። WiFi connect ማድረጉን check አድርጎ ወገኖች፣ የምትገቡ ሰዎች ማለት ነው። የቤታችሁ ዋይፋይ። ሃሌሉያ። Okay፣ አልሆነም። እሺ፣ okay፣ እሺ፣ እኔው ራሴ አቀርባለሁ። ልብ ሰቃዩን ጥያቄ ከይቅርታ ጋር ለምን እንደው እንጃ እምቢ አለ። ልብ ሰቃይ ጥያቄው የዛሬው እንደዚህ የሚል ነው። በደንብ ስሙ። እጮኛዬ ከእኔ እንዳረገዘች አረዳችኝና ጉዴን ሀገር ሰምቶት ከነ ቤተሰቤ ከመዋረዴ በፊት ይዘኸኝ ጥፋ አለችኝ። እኔ ግን እንድታስወርድ ወይም እንድታስወጣ እያሰብኩ ነው። እንዴት ላሳምናት ይላል። እንግዲህ የዛሬው ልብ ሰቃይ ጥያቄ ይሄ ነው። ይሄ ሰውዬ ማስወረዱ ሳያሳስበው፣ ከጋብቻ በፊት ማስረገዙ ሳያሳስበው እንድታስወርድ እንዴት ላሳምናት ጥሩ ዘዴ ፈልግ ፓስተር ደሞዝ ነው የሚለው። እግዚአብሔር ይቅር ይበል። ስለዚህ ለዚህ መልስ አለኝ መጨረሻ ላይ ማለት ነው። ይሄ ነው የዛሬው ልብ ሰቃይ ጥያቄ። እንግዲህ ይሄን ጥያቄ ስናቀርብ ብዙዎቻችሁ እንድትማሩበትም ጭምር ነው ማለት ነው። ምክንያቱም ወጣቶች በእጮኝነት ዘመን እንዴት ነው መመላለስ ያለባቸው የሚለውን በዚሁም አብረን እናያለን ማለት ነው። ጌታ የተባረከ ይሁን። የሽልማት ጥያቄውን ደግሞ አብረን እናያለን። የሽልማት ጥያቄ I wish ወንዴ ቢገባና ቢናገር ደስ ይለኝ ነበረ፣ ግን ለምን እንደው እንጃ ሞከርኩኝ፣ አልተቻለም። Okay፣ ጌታ የተባረከ ይሁን። ስለዚህ የሽልማት ጥያቄውን እኔ አቀርባለሁ። የዛሬው የሽልማት ጥያቄ ሰምና ወርቅ ነው። ሰምና ወርቅ እንዳትረሱ። እንደዚህ ይላል። ህብረ ቃሉን ወርቁን እና ሰሙን መፈለግ አለባቸው። እጅግ ስራ አዋቂ ትናንት ተቀበረች፣ dash ታበላ ነበረች ይላል እና dash ኡ ላይ ነው ሰምና ወርቁ ያለው። ህብሩ ያለው ምንድን ነው? እጅግ ስራ አዋቂ ትናንት ተቀበረች፣ dash ታበላ ነበረች። እና ለወንዴ ነው መልሱን በ inbox የምትልኩለት፣ ለወንድ ወሰን ባህሩ ለሱ መስመር ላይ ያለ መልሱን ትልኩለት አላችሁ ማለት ነው። እሱ ተመልሷል ብሎ ለእኔ ሲነግረኝ መጨረሻ ላይ ማን እንደመለሰ አውጃለሁኝ እና መልሱን ደግሞ አብራራለሁ። ካልተመለሰም መልሱን እነግራችኋለሁ ሰምና ወርቁን። እንዲሁም ደግሞ የሽልማት ጥያቄው ሽልማት አለው እና ሽልማቱን next week እልክላችኋለሁ። አድራሻችሁን ትልካላችሁ ማለት ሽልማቱ ከኛ ministry የሽልማት መጽሐፍ ነው ወይም ደግሞ ዲቪዲ ነው እና በዚህ በ marriage ዙሪያ ላገቡም ላላገቡም አንዱን የመረጣችሁትን እንልካለን ማለት ነው እና ይሄን ይመስላል። ይህ በምድር ጨው ዓለም አቀፍ የማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ የእርስዎ የሚተንፍሱ ፕሮግራም ነው። መሰረታችን ቃሉ፣ ትምህርታችን ለሁሉ፣ ተሳታፊዎቻችን ሰው ሁሉ። በዚህ ፕሮግራም ዙሪያ ላሉ ችግሮች መነሻ ሳይሆን እነሆ ማርከሻውን እንሰጣለን። መነሻውን ብቻ ሳይሆን ማርከሻውን እንሰጣለን። በዚህ ፕሮግራም በጋብቻ ዙሪያ ላሉ ችግሮች መነሻቸውን ብቻ ሳይሆን ማርከሻቸውም አብሮ ይሰጣል። በአጠቃላይ በሕይወታችሁ ዙሪያ ላሉ ችግሮች መገለጫቸውን፣ ማሳለጫውን፣ መውጫውና ማምለጫው ይጠቆማል። በአጠቃላይ በዚህ ፕሮግራም የእግዚአብሔር ስራ ይገለጣል፣ የሰይጣን ሴራ ይጋለጣል። ጎማ ሲተነፍስ ለሰው መከራ ነው፣ ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎ የሚተንፍሱ ተጀመረ። ጓደኞቻችሁን ጋብዙ፣ አብራችሁን ተጓዙ። አሁን share እንድታደርጉ ለጓደኞቻችሁ ጠይቃችኋለሁ። አሁን ወደ case ኡ ነው የምቀርበው ማለት ነው። ወደ case አለን። ባለፈው እንደተነጋገርነው ለጥፌላችኋለሁ። ብዙ ማንበብ አያስፈልገኝም። ግን ምንድነው case ኡ? እዛ በተለጠፈው መሰረት የሚለው ምንድነው? እኔ ድንግል ነኝ፣ የማገባው ሰው ግን የሁለት ልጆች አባት ነው እና ሚስቱ ጋር ተፋቶ ነው እና እሷ ደግሞ ፈረንጅ አግብታለች እና ይህን ሰውዬ ባገባው ደስ ይለኛል፣ በጣም ያሳዝነኛል፣ ወደዋለሁ። ቤተሰቦቼና ጓደኞቼ ግን እሺ አላሉም። ምን ትመክሩኛላችሁ? ችግር አለው ወይ የሚል አይነት ነው እና አለ ዝርዝሩ እዛ ላይ ማየት ትችላላችሁ። እና በሱ ዙሪያ ላይ ትምህርት አዘጋጅቻለሁ በ case ኡ ላይ ተነስቼ ማለት ነው። እና ዛሬ የምናገርበት ትምህርት ርዕሱ እንደዚህ የሚል ነው። ደስተኛ ቤተሰብ እንዲኖረን የሚጠቅሙ 12ቱ ቁም ነገሮች የትኞቹ ናቸው የሚል ነው። ደስተኛ ቤተሰብ እንዲኖረን፣ ደስተኛ ቤተሰብ፣ ሁሉ ሰው ደስተኛ ቤተሰብ ይፈልጋል። ደስተኛ ቤተሰብ እንዲኖረን እንፈልጋለን። ያላገቡት ደስተኛ ቤተሰብ ለመመስረት ይፈልጋሉ። ያገቡት በደስታ ለመኖር እንፈልጋለን። ስናየው ግን ደስታ አንጻራዊ ነው። ብዙ ጊዜ ደስታ አይታይም። Complain፣ እንጉርጉሮ የበዛበት ነው ትዳር አብዛኛው። ምክንያቱ ምንድን ነው? ደስተኛ ቤተሰብ እንዲኖረን ምን እናድርግ? ምን እናድርግ? ደስተኛ ቤተሰብ ማለት ግጭት የሌለበት ሳይሆን ግጭት ያላየለበት ነው። ደግማለሁ። ደስተኛ ቤተሰብ ማለት ግጭት የሌለበት ሳይሆን ግጭት ያላየለበት ነው። ደስተኛ ቤተሰብ ማለት በፍጹም የማይጣሉ ሳይሆን የማይጠላሉ ነው። በፍጹም የማይጣሉ አይደለም፣ ግን የማይጠላሉ፣ በውስጣቸው በልባቸው የማይጠላሉ ነው። ደስተኛ ቤተሰብ ማለት ብዙ ገንዘብ ያለው ወይም ያላቸው ሳይሆን ብዙ ግንዛቤ ያላቸው፣ ጤናማ አስተሳሰብ ያላቸው ነው። ደስተኛ ቤተሰብ ማለት ሞልቶ የተትረፈረፈው ሳይሆን ሞቶ የሚያተርፍ ነው። ለሌላው ዋጋ የሚከፍል፣ ለሌላውን የሚያስቀድም፣ በቃ እሱ ደስተኛ ቤተሰብ ነው። ምክንያቱም በመስጠት ውስጥ ያለውን ደስታ ያገኛል፣ በማካፈል ውስጥ ያለውን ደስታ ያገኛልና። ጌታ የተባረከ ይሁን። ሃሌሉያ። ዛሬ ስለ ደስተኛ ቤተሰብ እናገራለሁ። ደስተኛ ቤተሰብ እንዲኖረን የሚጠቅሙ 12 ቁም ነገሮች የትኞቹ ናቸው? የትኞቹ ናቸው? መጽሐፍ ቅዱስ ስለ ደስታ ምን ይላል? የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 12 ይቅርታ ምዕራፍ 7 ላይ እንደዚህ የሚል ቃል አለ። አንደኛ ቆሮንቶስ ምዕራፍ 7 ከ32 ጀምሮ እንደዚህ ይላል። ነገር ግን ያለ ሐሳብ ልትኖሩ እወዳለሁ። ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል። ያገባው ግን ሚስቱን እንዴት ደስ እንዲያሰኝ የዓለምን ነገር ያስባል፣ ልቡም ተከፍሏል ይላል። እንግዲህ ያላገባ ጌታ እንዴት ደስ እንደሚያሰኝ ያስባል። ያገባ ሰው ግን ሚስቱን እንዴት ደስ እንደሚያሰኝ ባልየው ያስባል። ሴቷ ደግሞ ባሏን እንዴት ደስ እንደምታሰኝ ታስባለች። ስለዚህ ደስታ ለማግኘት ማሰብ፣ መነጋገር፣ መጠየቅ፣ ምን ማድረግ አለብኝ ማለት ያስፈልጋል ማለት ነው። ስለዚህ የመጀመሪያው እንግዲህ ምን እንደሆነ እሱ እናገራለሁ። ደስታ በደስታ ውስጥ ወገኖቼ፣ ደስታ በውስጡ የሌለው ሰው complain ብቻ የተሞላ ነው። በውስጡ ደስታ የሌለው ሰው የዝንጀሮ መልክ ሁሉ ያበሳጨዋል። በውስጡ ደስታ የሌለው ሰው አሁን የዝንጀሮ መልክ ምን ያበሳጫል? ዝንጀሮ ጠቅላላ ዝንጀሮ ነው፣ ተፈጥሮ ነው ዝንጀሮ። ግን በውስጡ ደስታ የሌለው ሰው እንደዚህ ነው። በውስጡ ደስታ የሌለው ሰው ለምን ጨረቃ አንድ ብቻ ሆነ ለምድር ይላል። በቃ ይበሳጫል። ለምን ጁፒተር ከ12 በላይ ኖሮት እንዴት ምድር አንድ ጨረቃ ብቻ እግዚአብሔር ያደርጋል ብሎ ይበሳጫል። እና ደስታ ከውስጥ ከሌለ በትንሽ በትልቁ ነው የምንበሳጨው ማለት ነው። ደስታ ደግሞ በጣም አስፈላጊ ነው። በነገራችን ላይ ሁሌ ላይኖር ይችላል ደስታ፣ ምክንያቱም የሰው ባህሪ ተቀያያሪ ስለሆነ፣ የሰው ማንነት ተቀያያሪ ስለሆነ። ግን መረዳዳት ደግሞ አስፈላጊ ነው። ሁሌ እንደው ተደስቶ የሚኖር ሰው፣ ሁሌ እየሳቀ የሚኖር ሰው የለም። አንድ አባባል አለ፣ ሁሌ እንደሳቀ የሚኖር ስቀው የተነሱት ፎቶ ብቻ ነው ይባላል። ሁሌ እንደሳቀ የሚኖር ስቀው የተነሱት ፎቶ ብቻ ነው ይባላል። አንዳንድ ደግሞ ባለትዳሮች ስለ ትዳር በጣም ብዙ ግንዛቤ ሳይኖራቸው ይቀርና መጀመሪያ በጮኝነት ዘመን ያለው ደስታ፣ መጀመሪያ በተጋቡ ሰሞን ያለው ደስታ እስከ መጨረሻ የሚዘልቅ ይመስላቸዋል። እስከ መጨረሻ አይዘልቅም፣ ደግሞም አይጠፋም። ነገር ግን balance ሆኖ ይቀጥላል። ስለዚህ እስቲ መጀመሪያ ልናገር በዚህ ጉዳይ ላይ ከ12ቱ የመጀመሪያው አንደኛ ብዬ ያስቀመጥኩት የመጀመሪያዎቹን ሁለት የጋብቻ ዓመታት ጣፋጭ ብቻ ሳይሆን ፈታኝም መሆናቸውን አለመረዳት ነው። ጣፋጭ ብቻ አይደሉም፣ ፈታኝም ናቸው። ሁለቱም የሚተዋወቁበትም ነው። በዛው በፊት ልብስ ለብሰው ነው፣ በኋላ ራቁታቸው ነው የሚተዋወቁበት ነው። እንደገና ደግሞ ልጅ የለም ምን የለም፣ ሁሉ ነገር በደስታ የምንቆይበት ነው።
እና ሁለቱ ዓመታት በጋብቻ የመጀመሪያዎቹ 2 ዓመታት ጣፋጭም ናቸው፣ ፈታኝም ናቸው። ጣፋጭነታቸውንም ይዞ መቀጠል፣ ፈታኝነታቸውን ደግሞ ይዞ መረዳት አስፈላጊ ነው። ምክንያቱም እዚያ ላይ ነው ተጣርተው ነገሮች እንግዲህ ባህሪ ለባህሪ እየተቀራረጸ ወደፊት የሚገፉት ማለት ነው። መሰረት የሚጣልባቸው ናቸው እነዚያ የመጀመሪያዎቹ የጋብቻ 2 ዓመታት። ግን አንድ ነገር መናገር የምፈልገው ትዳር የደስታ መውጫ አይደለም፣ የደስታ መገለጫ ነው። ትዳር የደስታ መውጫ አይደለም፣ የደስታ መገለጫ ነው። የደስታ መውጫው የደስታ ምንጩ እግዚአብሔር ነው። ጌታ ነው የደስታ ምንጭ። መጽሐፍ ቅዱስም በፊልጵስዩስ ምዕራፍ 4 ላይ ሲናገር በጌታ ደስ ይበላችሁ ይላል። Rejoice with the Lord፣ rejoice፣ በጌታ ደስ ይበላችሁ እንጂ በትዳር ደስ ይበላችሁ አይደለም የሚለው። ትዳር ያስደስታል፣ ግን ሁሌ አያስደስትም። አልፎ አልፎ መጋጨት አለ፣ መጣላት አለ። ጌታ ግን አይለወጥም። ሁሌ ደስተኛ ጌታ ነው። ሁሌ ግሩም አምላክ ነው። ስለዚህ በጌታ ደስ ይበላችሁ ነው የሚለው። ይሄ rejoice የሚለውን joy የሚለውን ነው እዚያ ላይ የምናየው። Joy happiness አለ፣ joy አለ። Happiness በ happen በሆነ ነገር የሚመጣ ነው። ለምሳሌ ልጅ ስንወልድ happen አድርገዋል፣ ደስ ይላል። ስራ promote ስናገኝ፣ ደሞዝ ሲጨመር፣ አዲስ ስራ ስናገኝ፣ እጮኛ ስናገኝ፣ ይሄ happen ሲሆን ደስ ይላል። ነገር ግን joy ግን ሁል ጊዜ አብሮ የሚኖር ነው፣ በጌታ ነው የሚገኘው። ስለዚህም ትዳር የደስታ መውጫ አይደለም። ትዳር የደስታ መግለጫ ነው። በጌታ ያገኘነውን ደስታ እርስ በርሳችንም ያገኘውን ደስታ የምንገልጥበት ነው ማለት። ስለዚህ ከባለቤቱ ከደስታ ባለቤት ጋራ መገናኘቱ መጀመሪያ በጣም ጥሩ ነው ማለት ነው። የመጀመሪያው ይሄ ነው። መጀመሪያ በተለይ በእጮኝነት ዘመን በቃ ደስ ያላቸው ከተጋቡ በኋላ ይደነግጣሉ። በእጮኝነት ዘመንና የመጀመሪያዎቹ ራሱ 1 እና 2 ዓመታት በጣም ልዩ ዓመታት ናቸው። በጣም ልዩ። እኔ እንደውም ብዙ ጊዜ የምላለው እነዚያ በቃ የክሬምና የአይስክሬም ዘመን የሚባሉ ናቸው። የክሬምና የአይስክሬም ዘመን። ከዛ ቆይቶ እንግዲህ ከ3 ዓመት በኋላ እስከ 10 ዓመት የገንፎና የጉንፋን ዘመን የሚባለው ይመጣል። ማለት ገንፎ የሚበላበት፣ ልጅ የሚወለድበት፣ ችግር ደግሞ በቀላሉ እንደ ጉንፋን ከአንዱ ወደ ሌላው፣ ከባል ወደ ሚስት፣ ከሚስት ወደ ባል የሚተላለፍበት ነው። እና እነዚህ ከ3 ዓመት እስከ 10 ዓመት ያሉት የገንፎና የጉንፋን ዘመን የሚባሉት ማለት ነው። ከዛ ከ10 ዓመት በኋላ እንግዲህ እስከ 30 ዓመት ያለው የጋብቻ ዘመን የዳቦና የዱባ ዘመን የሚባል ነው። እና እንግዲህ ከኬክ አይስክሬም እየደረቀ መጣ፣ እየጠነከረ መጣ። የዳቦና የዱባ፣ ዱባ በተፈጥሮ ወደ ስር አያድግም፣ ወደ ጎን ነው የሚያድገው፣ ወደ ጎን። እና ሴትዮዋም ወደ ጎን ትሰፋለች፣ ባልየውም ወደ ጎን ይሰፋል። እና የዳቦና የዱባ ዘመን ይባላል። እና በዛን ጊዜ እንዴት ነው የምናልፈው? በዛን ጊዜ እንዴት ነው ደስታ የሚገኘው? እንደዚህ እያለ ይቀጥላል። ሌሎችም አሉ። ወደ 6 ዘመኖች አሉ። አሁን ያን ውስጥ መግባት ስለማልፈልግ ነው ሶስቱን የነገርኳቸው። የመጀመሪያው ግን 2 ዓመታት የክሬምና የአይስክሬም ዘመን የሚባል ነው። በቃ እንደው ጣፋጭ እና ያ ሁሌ የሚቀጥል ይመስላቸዋል። ይሄንን ራሱ ማወቅ በጣም ጥሩ ነው። አይ ሁሌ ላይቀጥል ይችላል፣ ግን ደግሞ መጥፋት የለበትም። ምክንያቱም ልጆች ሲመጡ ፍቅሩን share ያደርጉታል። ኑሮው ፍቅሩን share ያደርገዋል። ሁኔታው share ያደርገዋል። አገር share ያደርገዋል። ጎረቤት share ያደርገዋል። ሰይጣን ደግሞ share ያደርግበታል። ብዙ ነገር አለ ብቻ። እና ከዚህ የተነሳ ምንድን ነው መሆን ያለበት? ያንን አውቆ ሁለቱ ተጠንቅቀው እንዳይጠፋ balance እያደረጉ መሄድ ነው እንጂ የመጀመሪያዎቹ የጋብቻ ዘመናትና የእጮኝነት ዘመናት በጣም ደስ የሚሉ ናቸው። ለምሳሌ በመጀመሪያዎቹ በቃ በእጮኝነት ዘመን በቃ ማነው በጋብቻ ዘመን ባልና ሚስቶቹ በቃ እንደው በአንድ ሳምባ እንተንፍስ ነው የሚሉት። በአንድ ሳምባ እንተንፍስ ነው የሚሉት። በአንድ straw ነው የሚጠጡት። በአንድ ሳምባ እንተንፍስ ነው የሚሉት። አይለያዩም። ሌት ተቀን አይለያዩም። ጨረቃን ያደንቃሉ። በቃ በረንዳ ላይ ወጥቶ honey ጨረቃዋን አየሃት ደስ ስትል ትላለች። እሱም በጣም ደስ ትላለች ይላል። እና ማድነቅ ነው። ውይ ወፎቹ ደስ ሲሉ ተፈጥሮን ያደንቃሉ። Okay እንግዲህ በእነዚያ በ2 ዓመታት በ3 ዓመታት ከዛስ አንድ 10 ዓመት ከቆዩ በኋላ 2 3 ልጆች ከወለዱ በኋላ አንድ 15 ዓመት 20 ዓመት ከቆዩ በኋላ ጨረቃ እንኳን ጨረቃ ሊያደንቁ ጨረቃ ራሷ መኖሯንም ይረሳሉ። ራሱ ጨረቃ አለች ወይስ የለችም? ወፎቹ ራሱ ያስጠላቸዋል። ተፈጥሮ ያስጠላቸዋል።
ስለዚህ ምን መሆን አለበት በዚህ ጊዜ? ቆም ብሎ ምን እያረኩ ነው? ምን እያረግን ነው? ስለዚህ ምን ማድረግ ይሻላል ብሎ መለስ ማድረግ ነው። አዎ ትዳር በ emotion ይጀምራል፣ በ devotion ይቀጥላል። ትዳር በስሜት ይጀመራል፣ በመስዋዕትነት ይቀጥላል። እንደዚህ ነው ትዳር። እንደዛ ነው የሚሆነው ትዳር። ስለዚህ የመጀመሪያዎቹ 2 ዓመታት ፈታኝም ጣፋጭም እንደሆኑ አለመገንዘብ ደስታን ያጠፋል። መገንዘብ ግን ደስተኛ ቤተሰብ እንዲኖረን ያደርጋል ማለት ነው። ሁለተኛው የስለት ልጅ አይነት ባልና ሚስት አለመሆን። ትዳራችሁ በደስታ እንዲሞላ ትፈልጋላችሁ። የስለት ልጅ አይነት ባልና ሚስት አትሆኑ። የስለት ልጅ ብዙ እንክብካቤ ነው የሚደረግለት። እንደው በቃ ምን በላ ምን ጠጣ አይክፋ ምን አይል፣ እንደው የስለት ልጅ ብርድ አይምታው መሬት አይንካው ነው የሚባለው። መሬት አይንካው። እንደዛ አይነት ባልና ሚስት አለ። እንደዛ አይነት ይሆናል። ሰውየው ተነስቶ በቃ የስለት ልጅ ይሆናል። በቃ ተነስቶ የስለት ልጅ አይነት፣ እስቲ ውሃ ከፍሪጅ አቀብኝ፣ እስቲ እግሬን ጠቢኝ፣ እስቲ እንዲህ አድርጊ፣ እስቲ እንዲህ አድርጊልኝ፣ ከላይ ደርቢልኝ። የስለት ልጅ የኔ ወንድም አትዘልቀውም፣ እሷም አትዘልቀውም አንተን እንደዚህ ተንከባክባ። እና ዋጋ ለመክፈል ነው መነሳት ያለባችሁ። መሬት አይንካይ ማለት አያስፈልግም። አንዳንድ ባል እንደዚህ ይላል፣ ትንሽ ነገር ሲጎድል በቃ ትንሽ ቤቱ ዘረክረክ ሲል ቤቱን ትተሽዋል እኮ ቤቱን ትተሽዋል። የታለ የጸዳው ቤቱ? የታለ ቴሌቪዥኑ ላይ ያለው አቧራ ራሱ? ማስታወቂያ ከምትናገር ሞሉያ ጨርቅ አንስተ አቧራውን አንሳ። ይኸው እውነተኛ አቧራ የቤቱን አቧራ የሚያራግፍ ነው። እውነተኛ አቧራ የቤቱን አቧራ፣ የትዳሩን አቧራ። እንደ ማስታወቂያ ብቻ ትናገር፣ አንተ ብቻ አይደለም እሷም ደግሞ በቃ በተለይ እሷ ከሆነች ከኢትዮጵያ ያመጣችው ወይም ከኤርትራ በቃ እንደው የስለት ልጅ ሆና ትገለጥበታለች። በቃ ሁሉን ነገር እሱ መኪናውን አጽዳ፣ snow ጥረግ፣ ቤቱን አጽዳ፣ ዲሽ አርግ፣ dishwasher አርግ፣ laundry አርግ፣ vacuum አርግ፣ ትእዛዝ ብቻ። እሷ የስለት ልጅ ሆና ትቀመጣለች። እንደዚህ አይዘለቅም። በትዳር ውስጥ የስለት ልጅ የለም። የስለት ልጅ መሆንም ስለት ማንሳትም ትዳር አይፈልግም። ስለዚህ መስራት ነው የሚያስፈልገው። አንዱ እዚህ አሜሪካን ሀገር ሆኖ እጮኛው ከኢትዮጵያ ስትደውልለት እና እንደዚህ ይላል ሁልጊዜ፣ እናፍቃለሁ እስከማገኝሽ እስከምትመጭልኝ የኔ ቆንጆ፣ process ኡ አልቆ ሁኔታው አልቆ እዚህ እስከምትመጪ ድረስ ቸኩላለሁ። እዚህ ስትመጪ ምንም ስራ አትሰሪም ይላታል። እኔ ነኝ የምሰራው፣ ልብስ ማጥበው እኔ ነኝ፣ ቤት vacuum የማደርገው ቤት የማጸዳው እኔ ነኝ፣ ሁሉን ነገር የምሰራው እኔ ነኝ ይላል። እሷ በፍጹም ልብስማ አታጥብም አንተ፣ እኔ ነኝ የማጥበው ትላለች እዚያ ማዶ ሆና። እሱም እዚሁ ነው እኔ ነኝ የማጥበው ይላል። ፉከራ። ከዛ እግዚአብሔር ፈቅዶ መልካም ነው፣ እግዚአብሔር ደግ ነው፣ ሁኔታው ተሳክቶላቸው መጣች። ተጋብተው process ኡ አልቆ መጣች ወደ አሜሪካ። ከዚያ እዚህ ስታየው ልብስ የሚታጠበውም በ laundry ነው፣ በማሽን ነው። ቤት vacuum የሚደረገውም በማሽን ነው። ሁሉን አየችና እዛው እኔ ልብስ አጥባለሁ ስትለኝ እኮ በሳፋ እንደኛ የምታጥብ መስሎኝ ምን በወጣው ብዬ አታለልከኝ አለች። ጥሩ ነው መርዳት፣ ጥሩ ነው። ግን ቁጭ አድርጎ እሷን ብቻ አፈር አይንካሽ ማለት ተገቢ አይደለም። አፈር አይንካሽ መርዳት ጥሩ ነው። እሷም ትስራ፣ እሱም ይስራ። ሁለቱ ተጋግዘው ነው መኖር ያለባቸው እና አንዱ በሌላው ላይ ሸክም መሆን አያስፈልግም ማለት ነው። ሸክም መሆን አያስፈልግም አንዱ በሌላው ላይ፣ ግን አብሮ መስራት ያስፈልጋል። ይሄ ዋና ነገር ነው ማለት ነው። ሶስተኛው ሚስጥርን በሽፍጥ ለውጪ አለመሸጥ የሚል ነው። ማለት እየተነጋገርን ያለ ነው ደስተኛ ቤተሰብ እንዲኖረን የሚጠቅሙ 12 ቁም ነገሮች የትኞቹ ናቸው የሚል ነው። አንደኛ የመጀመሪያዎቹን ሁለቱን የጋብቻ ዓመታት ፈታኝም ጣፋጭም እንደሆነ ማወቅ ጥሩ ነው። ወይም ደግሞ አለማወቅ ችግር ያመጣል፣ ደስተኛ እንዳንሆን ያደርጋል ነው። ሶስተኛው የስለት ልጅ አይነት ባልና ሚስት ሆኖ አለመገለጥ፣ የስለት ልጅ መሆን አያስፈልግም። ሶስተኛው ሚስጥርን በሸፍጥ ለውጭ አለመሸጥ ነው። ገመናን አለማውጣት። አንዳንድ ባሎች የሚስጣቸውን ገመና ለጓደኞቻቸው ይነግራሉ። ባክተው እኔ አሁን ወንድ ነኝ እንደዚህ ሀገር መጥቼ እኔ አሁን ወንድ ነኝ፣ ወንድ ነኝ እኔ አሁን ባል ነኝ። እዚህ ሀገር መጥቼ፣ እዚህ አሜሪካ መጥቼ፣ ካናዳ መጥቼ፣ አውሮፓ መጥቼ፣ አውስትራሊያ መጥቼ፣ እኔ አሁን እዚህ መጥቼ እኔ ባል ነኝ። ባል አይደለሁም፣ ባል አይደለሁም። ባል ኢትዮጵያ ሆኜ ቀረ። ራስነት እዚያ ቀረ። እዚህ ባል ሳይሆን ደባል አድርጋ አስቀምጣኛለች። እዚህ ደባል አድርጋ ብሎ ይናገራል። እኔ እዚህ ራስ አይደለሁም፣ አራስ ነኝ። እኔ እዚህ በቃ ልጅ ጠባቂ አደረገችኝ ብሎ ይነግራል። የሚናገረው ለማን ነው? ለመስሪያ ቤቱ ወይም ትምህርት ቤት አብሮ ለሚማር ወይ ቤተክርስቲያን ለምታመልክ አብሮ ለአንድ ሌላ ሴት ነው የሚናገረው። የሚስቱን ገመና ለዛች ሴት ይናገራል። ሌላውንም የመኝታ ጉዳይ ሁሉ ሳይቀር ለዛች ሴት ይናገራል። እኛ ቤት ችግር አለ ብሎ ታውቃለህ ምን ማለት እንደሆነ? በዛች በምትነግራት ሴት አእምሮ ውስጥ ችግር መፍጠር ነው። እሷ አላስፈላጊ የሆነ ምልክቶች ታሳያለች። ከዚያ በዚህ በችግሩ በኩል ልደግፈው፣ ላገልግለው፣ አብሬው ልቁም በሚል እሳቤ ሰይጣን ማነሳስቷት፣ ስጋ ማነሳስቷት የማይሆን ታበራለች ማለት ነው እሷ በዚያ በኩል። ስለዚህ ትፈተናላችሁ። የሚስትህን ገመና ለሌላ ሰው አትናገር። የባልሽን ገመና ለሌላ ወንድ አትናገሪ፣ ለሌላ ሴትም አትናገሪ። በተለይ ደግሞ የባልሽን ገመና ለሌላ ወንድ፣ የኔ ባል ተው እባክህ፣ ምን ባል ነው እሱ? ወንድ ነው እንዴ? ስም ብቻ ወንድ አይደለም እሱ። መሮኛል አሁንስ እያልሽ አትናገሪ። No፣ የባላችሁን ገመና የሚስታችሁን ገመና ለአንድ አካል ብቻ ነው መናገር። እሱም ፈጣሪ ነው፣ ለእግዚአብሔር ነው የሚገባው፣ እሱ ነው መፍትሄ የሚሰጥ እሱ ነው። አምላኬ የባሌን ገመና ለማን እናገራለሁ? ለአንተ ግን አልደብቅም፣ አንተ ሁሉን አዋቂ ነህ። አምላኬ የሚስቴን ገመና ለማን እናገራለሁ? ለአንተ ግን አልደብቅህም፣ አንተ ሁሉን አዋቂ ነህ። እባክህን ሚስቴን በዚህ በዚህ እርዳት፣ ባሌን በዚህ በዚህ እርዳው ብሎ የባልና ሚስት ገመና የሚነገረው ገመና ከታች ለሆነው ለእግዚአብሔር ብቻ ነው። ስለዚህ ደስተኛ ቤተሰብ እንዳይኖረን ከሚያደርገው ነገር አንዱ ሚስጥርን በሸፍጥ ለውጪ መሸጥ ነው። መሸጥ አያስፈልግ፣ ሸፍጥ ነው ይሄ፣ ተንኮል ማለት ነው። ለውጭ አትሽጡ፣ ሌላ ሰው አትናገሩ፣ ሚስጥራችሁን ጠብቁ ጠብቁ። ከተቻለ ባልና ሚስቶች አንድ ላይ ሆናችሁ ለምትቀርቡት ሰው ሚስጥሬን ይይዝልኛል ለምትሉት ለፓስተራችሁ፣ ለቄሳችሁ፣ ለንስሐ አባታችሁ፣ ለፓስተራችሁ፣ ለደብሩ ኃላፊ፣ ለጓደኛችሁ፣ ለአማካሪ ሄዳችሁ ልትናገሩ ትችላላችሁ። አንድ ላይ ሆናችሁ እኛ ቤት እንደዚህ እንደዚህ አይነት ችግር አለ፣ እርስዎ ሚስጥራችን እንደሚደብቁ እናውቃለን፣ ምከሩን ብሎ ገመና ተመካክሮ ሄዶ መንገር ነው እንጂ አንደኛው ተደብቆ ወይም ለወሬ ማድመቂያ አድርጎ ሚስትን ማማት ራሱ ኃጢአት ነው። አየህ፣ እሷ ከጓደኞች ትበልጣለች። ከምትወዳት ጓደኞች በላይ ነች እሷ። እሷን የሚቀድማት እግዚአብሔር ብቻ ነው። ባልሽ ከምትወጃቸው ጓደኞችሽ በላይ ነው። ከቤተሰቦችሽ ሁሉ በላይ ነው ባልሽ። ስለዚህ የባልሽን ገመና ለጓደኞችሽ አትናገሪ፣ ለጓደኞችሽ አትናገሪ። ይሄ ደስታን አያመጣም፣ ደስታን ይቀንሳል በቤት ውስጥ እንጂ ደስታን አያመጣም፣ ግን ደስታን ያስወጣል። ስለዚህ ስሜትን ለአጋር በነፃነት መግለጥ ነው የሚያስፈልገው። ለውጭ ሰው ለጓደኛው ሄደሽ የባልሽን ገመና ከምትናገሪ በጸሎት አስመስለሽ እንዲጸልይልሽ አድርገሽ ምናምን ከምትናገሪ ለራሱ ለባልሽ ቁጭ አድርገሽ በትህትና በጥሩ ፍቅር በጥሩ ቃላት አገላለጥ ለራሱ ለባልሽ honey እኔ እንደዚህ እንደዚህ አይነት ብሶት አለኝ፣ እንደዚህ አይነት ስሜት አለኝ፣ አዝኛለሁ፣ በዚህ በዚህ እንዴት ልናስተካክለው እንችላለን፣ እንወያይ ማለት ነው ያለብሽ። አየሽ፣ የትዳር ጉልበቱ መወያየቱ ነው። አንተም እንደዚሁ ለእሷ ጓደኞች ሄደህ ከምትነግር፣ ለእሷ ቤተሰቦች ከምትነግር፣ ወይ ለአንተ ቤተሰቦች ከምትነግር፣ ስለዚህም ለሚስት ነይ ቁጭ በይ፣ እኔ ከአንቺ የሚቀርበኝ ሰው የለም፣ አንቺ ነሽ የኔ፣ ከእግዚአብሔር ቀጥሎ ያለሽኝ አንቺ ነሽ፣ ከፈጣሪ ቀጥሎ ያለሽኝ አንቺ ነሽ። በዚህ በዚህ እኔ አዝኛለሁ፣ በዚህ በዚህ ጉዳይ ላይ እኔ ደስተኛ አይደለሁም፣ comfort አይሰማኝም። እስከ መቼ እንደዚህ እንኖራለን? ስለዚህ እንወያይ፣ እኔ ያጠፋሁት ካለ ላስተካክል፣ አንቺ ያጠፋሽውም ካለ ይሄን ይሄን አስተካክል ብሎ በተመረጡ በሚስቡ ቃላቶች፣ በሚያሳስቡ ሳይሆን በሚስቡ ቃላቶች እያዋዙ በፍቅር መወያየት። ምክንያቱም የትዳር ጉልበቱ መወያየቱ ነው። እስቲ ጻፉልኝ አንዳችሁ፣ የትዳር ጉልበቱ መወያየቱ ብላችሁ ጻፉ። እና ይሄ ሶስተኛው ነው።
እንግዲህ ደስተኛ ቤተሰብ እንዲኖረን የመጀመሪያዎቹ ሁለት የጋብቻ ዓመታት ጣፋጭ ብቻ ሳይሆኑ ፈታኝም መሆናቸውን መረዳት። ሁለተኛው የስለት ልጅ አይነት ባልና ሚስት አለመሆን። ሶስተኛው ሚስጥርን በሸፍጥ ለውጭ አለመሸጥ። አራተኛው የበላይነት ስሜት አለማንጸባረቅ። የበላይነት ስሜት አታንጸባርቁ። በትዳር ውስጥ ማንም የበላይ የለም። የበላይ እግዚአብሔር ብቻ ነው። በቃ ቢሆንልህ የበታች ነው መሆን ያለብህ አንተ። አዎ ራስን፣ አዎ እግር ሆነ ትህትናህን አሳይ። ዘውድነሽ፣ አዎ ዝቅ ብለሽ ትህትናሽን አሳይ። የበላይነት ስሜት አታንጸባርቁ። ይቅርታ አድርጉልኝ። አንዳንድ ሰዎች እንደዚህ ይላሉ፣ እኔ እኮ ነኝ ያመጣሁሽ ይላሉ። እኔ አምጥቼሽ ይላል አንዳንድ ባል፣ እኔ አምጥቼሽ አቧራሽን አራግፌ አውቅ የለ እንደ ቤተሰቦችሽ ቤሳቢስቴ የሌላቸው ድሆች፣ እኔ ከዚያ ሁሉ አምጥቼ ይሄን ያህል ዋጋ ከፍዬ process ኡን ጨርሼ ወደ አሜሪካ አምጥቼሽ አቧራሽን አራግፌ በእኔ ላይ 911 ልትደውይ ተነሳሽ፣ እኔን ልትከስሽ ተነሳሽ፣ አቧራሽን አራግፌ ይላል። ይቅርታ አድርግልኝ እኔ ወንድም፣ እንኳን የእሷን አቧራ ያንተንም አቧራ ያራገፈው ራሱ እግዚአብሔር ነው። ማንም የማንን አቧራ አላራገፈም። አንተ ምክንያት ነህ። ልጅቷ እንድትመጣ ምክንያት ነህ። እግዚአብሔር ቀድሞ አስቦት ነበር። አንተ ምክንያት ነህ። አንተ ጉዳይ አስፈጻሚ ነህ። ጉዳይ አስፈጻሚ በመሆን ደስ ይበል። ስለዚህ አቧራሽን አራግፌ አትበል። ቢሆን ቢሆን መሆን ያለበት የኔንም ያንቺንም አቧራችን ያራገፈ እግዚአብሔር የተባረከ ይሁን የኔ ቆንጆ ብለህ credit ለእግዚአብሔር ነው መስጠት ያለ። እና የበላይ ለመሆን ይሞክራል። በተለይ ያመጣው እሷም ከሆነች ያመጣችው እኔ አምጥቼህ ስንት ወንድ እየለመነኝ ሁሉንም እምቢ ብዬ፣ አንድም እኮ የለመናት ወንድ የለም። ስንት ወንድ እየለመነኝ ገንዘብ ከፍዬ ዋጋ ከፍዬ አምጥቼህ። በመሰረቱ እንደዚህ አይባልም። ገንዘብ ከፍዬ ዋጋ ከፍዬ፣ ይኸው ሰው ከብት አይደለም የሚገዛ፣ ፍየል በግ አይደለም ሰው የሚገዛ፣ ባል አይገዛም፣ እግዚአብሔር ነው የሚሰጠው ባል። ሚስት አትገዛም፣ እግዚአብሔር ነው የሚሰጠው። ሀብትና ንብረት ከአባቶች ይወረሳል፣ እግዚአብሔርን የምትፈራ ሚስት ግን ከእግዚአብሔር ዘንድ ትሰጣለች እንደሚል በፍጹም ዋጋ ከፍዬ አምጥቼ አትበይ። ገንዘብ ከፍዬ ያን ሁሉ ከስክሼ no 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 no፣ ጥሩ አይደለም። እና የበላይ ይሆናሉ፣ የበላይ ይሆናሉ። እሷ ከሆነች ያመጣችው በቃ እሱ የበላይ እሷ የበላይ ትሆናለች። በቃ ሁሉን ነገር እሷ ነች። Account ኡም በእሷ ነው፣ ሁሉም በእሷ ነው። Bill ኡ የሚከፈለው እሷ ነው። System ኡ እሷ ነች። ምክንያቱም የሚያውቀው የለም። መጣ ብላ ሲባል ይበላል፣ ተኛ ሲባል ይተኛል፣ ተነስ ሲባል ይነሳል፣ መኪና እጠብ ሲባል ያጥባል፣ snow ጥረግ ሲባል ይጠርጋል። በቃ እሱ ትሁት አገልጋይ ግን ያደፈጠ አገልጋይ ይሆናል። ያደፈጠ አንገት ሰባሪ ይሆንና አንገቱን ሰብሮ በኋላ ልብ ሰባሪ ሆኖ ይነሳል። System ኡን ሲያውቀው በቃኝ ይላል። ከአንድ 6 ወር በኋላ green card ኡን ካገኘ በኋላ system ኡን ውስጥ ከገባ በኋላ በቃ ያንቺ ባሪያ ሆኜ አልቀጥልም ይላል። እንደዚህ እንዳይሆን የበላይነት አታንጸባርቁ። No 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 no፣ እንደዚህ ጥሩ አይደለም። አንዱ በጓደኞቹ ያማክራል እና በጣም ስለ ሚስቱ ነው ከጓደኞቹ ጋር የሚነጋገረው። ያንተ ሚስት እኮ በጣም ቆንጆ ናት፣ ደግሞ ወጣት ነች፣ አንተ እኮ ትንሽ ገባ ብለሃል ይሉታል ጓደኞቹ ስለሚቀርቡት ያውቁታል። እንደውም በእነሱ ቋንቋ ነው መናገር የምፈልገው። አንተ ቃ ብለሃል ይሉታል። ቃ ብለሃል፣ አንተ ያው በሰል ብለሃል፣ ገባ ብለሃል። እሷ ግን ገና ወጣት ነች። ስለዚህ ጥላህ እንዳትሄድ አሉና መከሩት። ጥላህ እንዳትሄድ ዘዴ እንንገርህ፣ ቶሎ ብለህ አስረግዛት አሉት። ቶሎ ብለህ አስረግዝ። አየች ይቺ ልጅ 3 ወር 6 ወር ቤት አስቀምጣ ሳታረግ ዝም ብላ ቁጭ ብላ ድንገት ስትወጣ አንዱ ይወስድብሃል አሉ። ምን አይነት ምክር ነው ይሄ? ምን አይነት ምክር ነው? አንደኛ ወንድ ማስረገዝ አይችልም። ልጅ የሚሰጥ እግዚአብሔር ነው። ልጅ የሚሰጥ እግዚአብሔር ነው። ሁለተኛ እሺ አረገዘች እንበል፣ መውለዷ ይቀራል እንዴ? ከዛ ስትወልድ መልሶ እንደገና በ2 ወሩ እንደገና ሊያስረግዝ ነው። እያስረገዘ ሊኖር ነው ሰውየው። ይሄ ጥሩ ምክር አይደለም። No no፣ ይሄ ጥሩ ምክር አይደለም። ለእሷም ነፃነት መስጠት፣ በፍቅር መውደድ፣ respect ማድረግ፣ ፍቅር ነው ሰውን የሚገዛው እንጂ በችግር ውስጥ ብንከተው ሰውን ከችግሩ እግዚአብሔር አንድ ቀን ሲያወጣው ያንን ሰው ያዝንበት ይቀየምና ተመልሶ ወደዛ አይመጣም። ትዳሩ ይፈርሳል። እንደዛ አይነት አመለካከት፣ እንደዛ አይነት አካሄድ ጥሩ አይደለም። አንዳንዶቹ አገር ቤት ሚስታቸውን ለማምጣት የማይፈልጉ አሉ። ሳማክር እንደገጠመኝ አይ ሳትወልድ አላመጣም፣ ታርግዝና ወይ ስታረግዝ ነው መጀመሪያ መውለዷን ማረጋገጥ እፈልጋለሁ፣ ከዛ በኋላ ነው green card ማስጨርስላት ይላሉ። ወይም ደግሞ እሷም እንደዚህ ልትል ትችል ይሆናል። መጀመሪያ አይቼው ጸባዩን አይቼ እዚህ መጥቶ አንድ 6 አመት 5 አመት ካየሁት በኋላ 4 አመት 3 አመት ካየሁት በኋላ ነው green card ኡን የማስጨርስለት ብለው hold የሚያደርጉ አሉ። No፣ እንደዚህ አይነት አካሄድ ጥሩ አይደለም፣ ጤናማ አይደለም። ስለዚህ የበላይ ሆናችሁ ሌላውን አትጨቁኑ። ምንም ጊዜው ዝቅ ቢያደርገውም ያንን ክፍል ምንም system ኡን ባያቅ እንደዚህ ሆኖ አይቀርም። ያ ክፍል ያኛው አጋር አንድ ቀን መንቃቱ አይቀርም። ያን ጊዜ ያዝንባቸዋል። ያን ጊዜ በጣም ነው የሚቀየማቸው። ስለዚህ ምንድን ነው መልካም ነገርን መቀጠል፣ መልካም ነገርን ማድረግ፣ ይሄ በጣም ተገቢ ነገር ነው። ስለዚህ የበላይነት ስሜት አለማንጸባረቅ፣ እንደ ቤት ሰራተኛ አድርጋችሁ አለመመልከት። አንዳንድ ሴቶች እንደዚህ ይላሉ፣ እኔን እኮ እንደ ቤት ሰራተኛው ነው የሚያየኝ የሚሉ አሉ። እንደዚህ ካለች ሚስት አደጋ ውስጥ ነው ያለው፣ የኔ ወንድም አደጋ ውስጥ ነው ያለው፣ እንደ ቤት ሰራተኛው ነው የሚያየኝ ማለት የለባትም። የኔ ባል እኮ እንደ እመቤቱ ነው የሚያየኝ፣ እንደ ሚስቱ ነው የሚያየኝ፣ እንደ እህቱ ነው የሚያየኝ፣ እንደ ጓደኛው ነው የሚያየኝ ነው ማለት ያለባት። በቃ በሁሉም ነገር እንጂ እሱ መቼ እኔን ጊዜ እኮ ነው የሚጠብቀው፣ እንደ ቤት ሰራተኛው ነው የሚያየኝ፣ ሆዱ አይጉደል ብቻ፣ ነገሮች ይስተካከሉለት ብቻ፣ አንድ ቀን ጥሎኝ የሚሄድ ነው የሚመስለኝ ብላ በስጋት ውስጥ ካለች አደጋ ውስጥ ነው ያለው። ቶሎ ብለህ ተመለስ፣ ቶሎ ብለህ ተመለስ። ምን ላድርግ ታዲያ ለምትለውም ደውልልኝ፣ እኔ መፍትሄ እሰጥሃለሁ። አንድ 22 ነጥቦች አሉኝ የሚስትን ስጋት የሚያጠፉ ነጥቦች፣ ቁም ነገሮች፣ አንድ 22 ቁም ነገሮች በእነሱም በሲሲ ወግቼ መክሬህ ማለት ነው። መክሬህና ነክሬህ ትሄዳለህ። ከዛ መልካም ይሆናል ማለት ነው። ሴቶችም ካላችሁ እንደዚሁ ባሌ በትዳሩ ረክቶ አይደለም ያለው፣ ስጋት አለበት፣ ደስተኛ አይደለም የምትሉ ካላችሁ እናንተም ደውሉልኝ። ይሄ አንዱ ነው። እና ባል ለመንከባከብ ሚስት ለመርዳት ነው የተገናኘ ነው። ስለዚህ አንተ ተንከባከብ። ስትንከባከብ ትረዳሃለች፣ ትረዳህም አለች። ስትረጂውና ስትረጂው ይንከባከብሻል፣ ደግሞም ደግሞ መልካም ባል ይሆንልሻል። ስለዚህ ይሄ ዋና ነገር ነው፣ የበላይነት ስሜትን አለማንጸባረቅ። ስድስተኛ የመንፈሳዊ ሕይወት ደካማነትን አለመክሰስና አለማኮሰስ። በባልና ሚስት መካከል ይሄን አለማድረግ ጥሩ ነው። አንዳንድ ሰዎች እንድትገቡ አደርጋለሁ። ጥያቄም ያላችሁ አላችሁ እና እቺ ልጨርስና ወደ እናንተ ሄዳለሁ። ተዘጋጁ። አምስተኛ ይሄ ነው፣ የመንፈሳዊ ሕይወትን ደካማነትን ማለት ነው አለመክሰስና አለማኮሰስ ጥሩ ነው። በባልና ሚስት መካከል አንዱ በክርስትና ሕይወቱ ወይም በሃይማኖቱ ብርቱ ይሆናል፣ አንደኛው ደካማ ይሆናል። ደካማው ብርቱውን ማነው ብርቱ ደካማውን መውቀስ የለበትም። ብዙ ጊዜ ሴቶች ብርቱዎች ናቸው። በጸሎት ቢሆን በቃል ቢሆን በተለያየ ነገር በቃ ይጸልያሉ፣ ለባላቸው ለልጆቻቸው ይጸልያሉ። Church እንሂድ ይላሉ። ባላቸው ሲቀር አይወዱም። የዓለም ዋንጫ እመለከታለሁ ሲል no መንፈሳዊ ዋንጫ ብናገኝ ይሻለናል ና እንሂድ ይላሉ። ዛሬ ቴሌቪዥን ፕሮግራም አለ። ጠቅላይ ሚኒስትሩ በፓርላማ ሪፖርት ያደርጋሉ። እሳቸው መስማት እፈልጋለሁ ሲል no YouTube ላይ እንሰማለን በኋላ እንሂድ ትላለች። በቃ እና ጸሎትም ትጸልያለች። ግን ችግሩ ምንድን ነው? አንዳንድ ጊዜ ጥፋት ታጠፋለች። ሴት መንፈሳዊ ሕይወቷ ብርቱ የሆነች ሴት ለምሳሌ እንጸልይ ስትለው ደክሞኛል፣ ዛሬ ሁለት ስራ ሰርቼ ነው የመጣሁት፣ Uber ሰራው፣ Lyft ሰራው፣ አሁን ማረፍ ነው የምፈልገው፣ ደክሞኛል ሲል እንደዚህ ትላለች። ቶ ድሮም ቢሆን በእኔ ጸሎት ነው ያለው ትላለች። በቃ አለቀ። ሰውየው በቃ ተመታ። ድሮም ቢሆን በእኔ ጸሎት ነው ያለው። ሰውየው ሁለተኛ ከአንቺ ጋር በጸሎት አይተባበርም። ምንድን ነው የሚለው? የእኛ ቤት ቄስ ራስሽ ጸልይ፣ ሁለተኛ ከአንቺ ጋር አልጸልይም ነው የሚለው። ስለዚህ ምንድን ነው ደክሞኛል honey፣ እኔ አሁን ትንሽ ማረፍ ነው የሚፈልገው ሲል ነፃነት ስጪው፣ እረፍ የኔ ቆንጆ ተኛ ነው ማለት ያለብሽ። ተኛ፣ ምን ልደርብልህ? ብርድ ልብስ ልደርብልህ? ምን ላርግልህ ብለሽ ደራርበሽ አስተኝተሽ ምን አለ እጅሽን ላዩ ላይ ጫና አርገሽ እግዚአብሔር ሆይ ባለቤቴ ዛሬ በመልካም ሁኔታ ሲሰራ ስለዋለ አመሰግናለሁ። አሁንም ራሱ ስለደከመው አመሰግናለሁ። ምክንያቱም ስለሰራ ነው የደከመው፣ ጤናማ ስለሆነ። ስለዚህ ብርታቱን ስጠው፣ ጉልበት ስጠው ብለሽ ባጭሩ ጸለይሽ። አንቺ ደግሞ ረጅም መጸለይ ከፈለግሽ ሄደሽ ሳሎን ቤት በረጅም መጸለይ ትችያለሽ። አለበለዚያ በዚሁ ማጠናቀቃለሁ በ5 ደቂቃ ካልሽ በ5 ደቂቃ ጸለይሽ አብራችሁ መተኛት ነው። አለቀ። ትዳሩን boring አታድርጉት። አንዳንድ ሰዎች እሰማለሁ ተራራ ላይ፣ እዚህ እኔ ያለሁት ደንቨር ኮሎራዶ mountain ያለበት ነው እና ተራራ ላይ 15 ቀን አንድ ወር ጾም ጸሎት ቆይቼ እመጣለሁ ሲሉ እሰማለሁ ሰዎች። ጥሩ ነው እላለሁ፣ በጣም ጥሩ ነው። ግን ከዛ ሲሄዱም 3 ሰው አኩርፈው 9 ሰው አኩርፈው ከሆነ ጸሎት የሚሄዱት እግዚአብሔር አይሰማም። ከባላቸው ጋር ጣልተው ከሚስታቸው ጋር ጣልተው አይሰማም። ሲመለሱም የማያስተካክሉ ከሆነ አይሰማም፣ ዝም ብሎ አይሰማም። ስለዚህ የሚሻለው ምንድን ነው? መንፈሳዊነቱንና ኑሮውን balance ማድረግ ነው። ክርስትና መኖር ነው የሚጠይቀው እንጂ ማውራት ብቻ አይደለም። መኖር ይጠይቃል። መኖር ይጠይቃል። መጸለይ ጥሩ ነው። መገሰጽ ጥሩ ነው። በተለያየ ሁኔታ ማድረግ፣ ነገር ግን መኖርም ደግሞ አስፈላጊ ነው ማለት ነው። ስለዚህ በመንፈሳዊ ሕይወት ደካማ የሆነውን አንደኛው አለመክሰስና አለማኮሰስ፣ ማኮሰስ አያስፈልግም። ብርቱ ደካማውን እያበረታ ቃል እያካፈለ አብሮ እየጸለየ ማበረታታት፣ አብሮ ማደግ። አየህ፣ አብሮ ማደግ ከማስደግደግ አብሮ ማሳደግ ጥሩ ነው። ደግሞ መንፈሳዊ ብርታት የሰጠሽ እኮ እግዚአብሔር ነው፣ የሰጠህ እግዚአብሔር ነው። ክብሩ ለእርሱ ይሁን። ስለዚህ አንደኛውን ማኮሰስ ጥሩ አይደለም እና ይሄ እንግዲህ ደስተኛ ትዳር እንዲኖረን ከሚያደርጉት ነገሮች አንዱ ይሄ ነው ማለት ነው። ይሄ በጣም ዋናና ወሳኝ ነገር ነው። ጌታ የተባረከ ይሁን። በመስመር ላይ እንግዲህ ያላችሁ ሰዎች፣ መግባት የምትፈልጉ ሰዎች፣ አስተያየት መስጠት የምትፈልጉ thank you ወይም ደግሞ በጣም ጠቅሞኛል የምትሉ አሁን እናንተን እስቲ ጋብዛለሁ። ካስገባ ጥያቄም ካላችሁ እኔ በሉ ወይ I የሚል አስገቡ። የዛን ጊዜ ጋብዛችኋለሁ ማለት ነው። ሻሎም። እና ከዛ ቀሪዎቹን ስድስቱን ደግሞ በሚቀጥሉት ጊዜ ማለት ዛሬውን አቀርባለሁ እና ገብታችሁ ጥያቄ ያላችሁ ሰዎች ወይም አስተያየት ያላችሁ ሰዎች፣ comment፣ ጠቃሚና ጠቋሚ ምክር ያላችሁ መግባት ትችላላችሁ። አሁን የእናንተ ጊዜ ነው። ስለዚህ comment ኡ ላይ ጻፉልኝ፣ እያየሁ ነው። ጌታ የተባረከ ይሁን። ሃሌሉያ አሜን። ጌታ ይባረክ። እያየኋችሁ ያላችሁ ሰዎች አሉ። ጌታ ይባርካችሁ። በዩ ጸዲ ተባረኩ። ብዙ ጊዜ የኔን ፕሮግራም የሚከታተሉ እና ደግሞ አብረው ያሉ support የሚያደርጉ የሚጸልዩ ወዳጆቼ ናቸው። ጌታ ይባርካቸው። ዘጸአት ጌታ ይባርክሽ። እንግዲህ ለማስገባት እየሞከርኩ ነው። መስመሩ እሺ ካለኝና ካመጣ አስገባለሁ። ባለፈው እንዳልኳችሁ ይሄ Facebook live እያስቸገረኝ ነው እና ቢኒ ስልጠና ሰጥቶ የነበረ ግን በሱ መሰረት አሁንም አልሄደልኝም። ገብታችሁ መናገር የምትፈልጉ ሰዎች ካላችሁ አስተያየት ስለዚህ ፕሮግራም መጋበዝ እችላለሁ። አላውቅም እንግዲህ ጥሩ መስመር ላይ እንዳላችሁና እንደሌላችሁ። እኔ አለሁኝ ብትሉኝ፣ እኔ መግባት ፈልጋለሁ ብትሉኝ comment ኡ ላይ እያነበብኩ አስገባችኋለሁ። Okay፣ እያየሁ ነው። Okay፣ እስቲ okay ሪታ ላስገባ እስቲ ሀሳብ ካላት እህቴን ሪታ ላስገባ። እየጋበዝኩሽ ነው። Adding እያረገ ነው። እንግዲህ ከሰራ ተዘጋጂ፣ ግቢና መናገር ትችያለሽ። ከዛ ነጸጻት አሉ፣ ረቂቅ አለች። ጌታ ይባርካችሁ። እሺ፣ ጥያቄዎች ካላችሁ ጠቃሚና ጠቋሚ አስተያየቶች ካላችሁ ተናገሩ እያልኩ ነበረ። System ኡ እያስቸገረኝ ነው። ስለዚህ ምናልባት ትንሽ ሞክርና እኔ ራሴ እቀጥላለሁ ማለት ነው። ፓስተር ዘርዬ ጌታ ይባርክ። ሰላም ላንተ ይሁን። እንዴት ነህ? ምናልባት አስተያየት የሚያመች ቦታ ካለ ስለ ፕሮግራማችን
ከድሮ ጀምሮ ጓደኛዬ ነው፣ በጣም ወደው ማከብረው። መናገር ትችላለህ፣
ሰላምታ ማቅረብ ትችላለህ። እስቲ እሱን ወደ ካሜራ ልምጣ። ፓስተር ዘሪሁን ጌታ ይባርክ። ረቂቅዬ ካስገባ ጥያቄዎቻችሁ እሷ እንድታቀርብ አደርጋለሁኝ። ጸዲ መስመር ላይ ካለሽ hi በይኝ፣ አንቺንም እጋብዛለሁ። Okay፣ ኢዩኤል ታምራት እስቲ እሺ ካለ እሱን ደግሞ ልጋብዝ። Invite me ይላልና ኢዩኤል ሰላም ለአንተ ይሁን። እንድትገባ adding እያደረገ ነው። እና እናንተ ጋር ትክክለኛ ዋይፋይ ላይ መሆናችሁን አረጋግጡ። በ parallel አስቀምጡ። ጌታ ይባረክ። አይ ካንት ኦፕን ኢት። አዎ በእናንተ በኩል ያስቸግራል ማለት ነው። Okay። እስቲ ለመጨረሻ ፍስሃን ካስገባው ፊሽ ይላል። ከዛ ወደ ረቂቅ ይሄዳሉ። Add እያደረገ ነው። ዘጸአት invite ለማድረግ ፈልጌ ነበር እምቢ አለኝ። ይሄ እንደ ፈተና ነው እኔ የማየው፣ ውጊያ ነው ይሄ። ለሌላው ሰው እየሰራ ፌስቡክ ለእኔ የማይሰራበት ምክንያቱ ምንድን ነው? ወይ እኔ ስልጠና ያስፈልገኛል ማለት ነው። እና እስቲ ይሄ ፕሮግራም ካለቀ በኋላ በዚህ በ live video master ያደረጋችሁ ወገኖች እስቲ እንደገና አሰልጥኑኝ። ከዛ ምርቃቱን counsel አደርጋለሁ እናንተን ደግሞ። Okay, good። እስቲ ሚሚሻን እንደገና ሚሚሻን ላስገባ እስቲ እሺ ካለ። አሁን adding እያደረገ ነው እና አስተያየት ሰላምታ እንድሰጡ ነው። Don't give up ደሞዝ ይላል። እሺ give up አላረግም። Thank you። Live እየሰራ ነው። I know አውቃለሁ፣ ግን ምንድን ነው እንዲገባ ነበረ። Okay። 5000 ጓደኛ ስለሞላህ ጓደኛ ካልሆን አያስገባን ነው የሚሉት። እሱም አንድ ምክንያት ሊሆን ይችላል። እኔ ሁላችሁም ጓደኞቼ ናችሁ። ፌስቡክ ነው 5000 5000 በታች በላይ ብሎ የለያየን እንጂ ሁላችሁም ጓደኞቼ ናችሁ። Anyway እንዳላችሁት system ኡን መከተል ጥሩ ነው። እሺ ረቂቅን ላስገባ፣ ጥያቄዎች ሰላምታ ሰጥታ ጥያቄዎቻችሁ እንድታቀርብ እሷን እምቢ እንደማይል ተስፋ አደርጋለሁ። ጓደኛም ስለሆነች ማለት ከ5000 ውስጥ። እሺ ረቂቅ አሁን አንቺን adding እያደረገ ነው። Here we go, here we go። አየሽ ጓደኛ መሆን ያስፈልጋል ማለት ነው እኔ ሳስበው።
በጣም ያሳዝናል። ብዙዎች መግባት እየፈለጉ አልቻሉም።
አዎ በጣም።
It's okay እንግዲህ ይስተካከላል። እነ ወንድዬም አልቻሉም አይደል ሀና?
አዎ። እስቲ የአንቺ ድምጽ ይሰማቸዋል? እስቲ ጠይቂያቸው ሰላም በይና።
እሺ ቅዱሳን እንደምናላችሁ፣ ሰላም ናችሁ ወይ? ራሴን ዝቅ በማድረግ ሰላምታዬን አቀርባለሁኝ። ድምጼ ይሰማል ወይ? ሁላችሁም እስቲ አንድ አንድ ሁለት ሰዎች ሀሳብ ብትሰጡኝ። እንዴት ናችሁ? ሰላም ናችሁ ወይ? ይሰማል በሉኝ።
አዎ okay፣ አዎ እያሉ ነው።
ካልተሰማም ደግሞ Okay ይሰማል። Okay እንዴት ናችሁ? ሁላችሁም ሳምንታችሁ እንዴት ነበር? ሰላም ናችሁ ወይ?
እግዚአብሔር አምላክ ስሙ ይባረክ። እኛ ጋር ሁሉ ነገር ሰላም ነው። ጌታ ረድቶን ባለፈው ቅዳሜ መደመራችንን አውጀናል። እንግዲህ ጌታ መልካም አምላክ ነው። በምድራችን ላይ የሆነ ስላለው ነገር ሁሉ እግዚአብሔር ስሙ ይባረክ። በጣም ደስ ብሎናል።
አሜን አሜን።
ብዙ ደግሞ ጸሎት የሚፈልግ ነገር እንዳለ እናያለን። ስለዚህ okay አትታይም እያለኝ ነው ያቬሎ። I don't know እንግዲህ ለእኔ በጣም clear ሆኖ ነው የሚታየው። እስቲ ቅዱሳን እናንተም ይሰማል? እሺ ይታያል ወይ? ሌላው ጥያቄ ደግሞ ቀጥሎ ያለው እና መልካም ጊዜ አሳልፈናል።
አዎ በደንብ ይሰማል።
ይሰማል? አዎ።
ድምፅሽ ይሰማል፣ ግን ምስል አይታይም የሚለው የያቤሎ ነው። ምናልባት የያቤሎ።
አዎ። እስቲ ቅዱሳን ምስሉ ሲታያል ወይ? እሱንም check ብታደርጉልኝ። Oh okay፣ ያቬሎ ነው አሁንም ምስል አይታይም እያለ ነው። እንግዲህ እኔ ጋር ደግሞ ሰላም ብያለሁ። ሁላችሁንም ሰላም ሰላም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የዚህ የእርስዎ የሚተንፍሱ ፕሮግራም ተከታታዮች እግዚአብሔር አምላክ እየጠቀመን እንዳለ እና አያለሁኝ። እየሳቅን እየተዝናናን ግን መጽሐፍ ቅዱስን መሰረት ያደረገ ነገር እየያዝን እንዳለ ለኑሯችን እና ለሕይወታችን ተስፋ አደርጋለሁ። እንደዛ ነው እኔ የማምነው። ክርስቲያን እየሳቅም እውነት የሆነውን ነገር መያዝ ይችላል። እየተዝናና እውነት የሆነውን ነገር መያዝ ይችላል። ግድ እየተጨናነቅንና እያለቀስን ብቻ መሆን የለበትም። የእግዚአብሔርን እውነት የሆነውን ሚስጥር የሆነው ነገር ለእኛ ሊገለጥ የሚያስፈልገውና እየተዝናናን እንደውም እንዲህ አይነቱ ከበድ ያለ የሚመስል ሰው ሊደፍረው የማይችል ከባህልም አንጻር ካደግንበት ህብረተሰብ አንጻር ሊነካ የማይችሉ ነገሮች ሲነኩ እየሳቅን ሲሆን መዋጥ እንችላለን። ራሳችንንም እያየን ነገሮችን መውሰድም ማስተካከልም እንችላለን እና ፕሮግራማችን እየጠቀማችሁ እንዳለ አስባለሁኝ። እግዚአብሔር አምላክ ስሙ ይባረክ። የሚጠቅም ጌታ ስለሆነ በመካከላችን ያለው ጌታ ተገኝቶ አለመጠቀም ስለሌለ ማለት ነው። እግዚአብሔር ስሙ ይባረክ። ሁላችሁንም ሰላም ብያለሁ። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ አሁን እየደወላችሁልኝ ያላችሁ ሰዎች አላችሁ እና አንዳንዶቻችሁን አውርቻለሁኝ። ጥያቄዎቻችሁን ለዛሬ ማቅረብ አልችልም፣ ምክንያቱም ጥያቄው ከኔ ጋር መግባባት ስላለበት ማለት ነው። በኋላ ላይ መደወል እንደምደውል ቃል የገባሁላችሁ ልጆች አላችሁ፣ ደውላለሁ ለሚቀጥለው ሳምንታት ጥያቄያችሁን ለመውሰድ ማለት ነው። ለዛሬ ግን በመጣው በተነሳው case ላይ ባለፈው ሳምንት የቀረበው ሁለት ጥያቄ አለ። እነዛን ጥያቄዎች ያው ፓስተር ላንተ አመጣለሁ። እንግዲህ ጌታ እንደረዳ መጠን ትመልሳለህ።
Okay.
አንደኛው ጥያቄ በክርስቲያን ቤተሰብ ውስጥ ተወልዳ ያደገች እህት ነች። እሷም ቤተሰቧ የሚያውቀው ክርስቲያን መሆኗን ነው። በቤተ ክርስቲያን ውስጥ ሰፊ ስፍራ ተሰጥቷት የምታገለግል እህት ነች እንደነገረችኝ አለች። አሁንም ያው ልገባ ስል መግባቴንና እንድትከታተል ጠቁሚያታለሁ እና አያታለሁ አለች። እናቺ እህት በጌታ ቤት እያገለገለች እና እየኖረች የወንድ ጓደኛ ነበራት እና ከዚህ ሰው ጋራ ግንኙነት አድርጋለች። አብራው ቤቱ ሄዳ ታድር ነበር እና ልጃገረድ አይደለችም። አሁን ንስሐ ገብቼ በትክክለኛ መንገድ ውስጥ ሆኜ ጌታን እያገለገልኩና እያመለኩ እገኛለሁ እና በእግዚአብሔር ቤት ውስጥ አብሮ የእግዚአብሔርን ስራ ከሚሰራ ሰው ጋራ የኑሮ አጋሬ እንዲሆን አብሬው መንገድ ጀምሬያለሁ እና ለዚህ ሰው ያሳለፍኩትን ታሪክ አልነገርኩትም። ምክንያቱም አለች አንደኛ ቤተሰቦች በቤተ ክርስቲያን ውስጥ ተሰሚነት ያላቸውና አገልጋዮች ናቸው። ይሄንን ህይወት እንዳሳለፍኩ አያውቁም፣ ቤተክርስቲያንም አታውቅም እና ዛሬ ላይ ለሱ ይሄንን አሳልፌ ነበር ብዬ ልነግረው አቅም አጣው። ምን ባደርግ ይሻለኛል? እና መስመራችን ወደ ጋብቻ እየሄደ ነው። የማያውቀው ብዙ አዲስ ነገር አለ እና ወደ ጋብቻ ስንሄድ ከኔ የሚጠብቀውን ሲያጣ ምን ሊሆን እንደሚችል ሳስብ እጨነቃለሁ። እና ፓስተር ላደርግ የሚገባኝን ነገር የቀጣይ ህይወቴ እንዳይበላሽ ብትመክረኝ ብላለች። አንዱ ጥያቄ ይሄ ነው።
Okay.
እና ሁለተኛውን ልቀጥል ወይስ በዚህ ላይ ምላሽ ሰጥተህ ከዛ በኋላ ባለው?
አዎ፣ አይ ቆይ ረቂቅዬ፣ አንቺ እዚሁ ሆነሽ መልሱን ትንሽ ብንነጋገር ጥሩ ነው። እንግዲህ እንደገባኝ ከሆነ ልጅቷ እጮኛ አላት። አሁን ግን ድንግል አይደለችም። ድንግል አለመሆኗን አልነገረችውም ለዚህኛው እና ስለዚህ ልንገረው ወይስ አልንገረው ነው አይደለም? እንደዚህ ከሆነ ለሌሎችም ብዙ ትምህርት የሚሰጥ ነው ይሄኛው እና በተለይ በወጣትነት አብራችሁ ስታልፉ የመጀመሪያው እንግዲህ እዚህ ላይ ሁለት ትምህርት ያለው አንደኛው ትምህርት ለልጅቷ ነው። አሁን የእሷ ጭንቀት ለዚህ ልንገረው አልንገረው ነው። እሱም ጥሩ ነው። ግን መጀመሪያውኑ በዚህ ኃጢአት ውስጥ መውደቋን ንስሐ ገብታ ጨርሳለች የሚለው ዋና ነገር ነው። ማለት ሁል ጊዜ በህይወታችን እንቅፋት እየሆነ የሚቀጥል ነገር ስለሆነ መጠንቀቅ ያስፈልጋል በዚህ ላይ እና ንስሐ ገብቶ በእግዚአብሔር ፊት ያን ነገር ማስተካከል ነው ለራሷ ለህሊናዋ ንጹህ እንዲሆን ማለት። ከዚያ ቀጥሎ ደግሞ ቤተሰቦቿ እንግዲህ ያው ድንግል ነች ብለው በሰላም ነው ልጃችን ያለችው ብለው ነው የሚኖሩት ያሉትና የሚያውቁት ነገር የለምና ስለዚህ ለወላጆችም ትልቅ ትምህርት ነው። ልጆቻችሁ በምን ሁኔታ እንዳሉ እየቀረባችሁ check ማድረግ። Check ማድረግ ማለት በትምህርት፣ በምክር፣ በመነጋገር በቅድስና እየሄዱ እንደሆነ ይሄን ነገር መከታተል በቅርቡ ሆኖ አብሮ ማየት ጥሩ ነው የሚል ነው። ለእሷ ያለኝ ምክር ምንድን ነው? ትዳር አለባብሶና አደባብሶ አይጀመርም። ደብቃ ለሰውየው መግባት የለባትም ለዚህ ለምታገባው ሰው። ምክንያቱም እሱ በቅድስና የምትኖር ደግሞ አሁን ታገለግላለች። ይሄ ታሪክ የተፈጸመው ድሮ ነው እና ስለዚህ እኔ ድንግል አይደለሁም፣ በፊት በነበረኝ ጥሩ ያልሆነ ህይወት ውስጥ አሳልፌያለሁ ብላ ለዚህ ሰውዬ ለምታገባው ሰው መንገር ያስፈልጋል። መንገር አለባት። ምክንያቱም በግልጽነት ነው ወደ ትዳር መሄድ የሚያስፈልገው። ይሄ ነገ ተነገ ወዲያ የሚወጣና የሚያሳፍር ነገር ስለሚሆን ያን ጊዜ አይ አላገባም የሚል ከሆነ ይለያል። አይ ከድሮ ግልጽነትሽ ይልቅ የአሁኑ ግልጽነትሽን በጣም ወደድኩት፣ እኔም ማገባው አንቺን ነው፣ ስለዚህ ዛሬም እወድሻለሁ፣ አብረን እንቀጥላለን የሚልም ከሆነ መንገሩ ጥሩ ነው። አለባብሶና አደባብሶ ወደ ትዳር መግባት ጥሩ አይደለም የሚል ምክር ነው ለሷ ያለኝ። ወደ ሁለተኛው እንሂድ።
እሺ፣ ግን ያው ፓስተር፣ በነገራችን ላይ ልጅቷ ያው ንስሐ ገብታ እንዳለችው ንስሐ ገብታ ተመልሳለች። እንግዲህ ካላት ስምና ቤተሰቦቿም ካላቸው ስም በጌታ ቤትም ደግሞ ካላት ረጅም እድሜ ማለት በጌታ ቤት ተወልዳ ከማደጓ አንጻር ነው ነገሩ የከበደባት። እንግዲህ እየሰማችን ስላለ ነገሩን ታስተካክላለች ብዬ አስባለሁ። እጮኛዋን እንድትጋብዘው ነግሬያታለሁ፣ ፕሮግራሙን እንዲከታተል ዝም ብሎ በደፈናው ማለት ነው ይህን ፕሮግራም ላይ ይከታተላል ብላለች። እንግዲህ እግዚአብሔር አምላክ ይርዳቸው። ተመልካቾቻችንም አንዳንድ መልስ እየመለሱ ነው ያሉት፣ እሱንም ታነባለች ብዬ አስባለሁ። ሁለተኛው ተመሳሳይነት አለው። እችም እንዲሁ በጌታ ቤት ተወልጄ ያደኩ ከልጅነት ጀምሮ በጌታ ቤት ነበርኩ ነው ያለችው እና ግን የዚችኛዋ በዓለም ሳለሁኝ በጌታ ቤት ተወልዳ አድጋ ግን በጌታ ቤት ሆና እዛው አብሯት ከሚያገለግል ሰው ጋር አብራ እጮኝነት ትጀምርና ቅድም ታነሳው እንደነበረው አይነት case ነው፣ ታረግዛለች። እና አንድ ጊዜ አይደለም በተደጋጋሚ ከዚህ ሰው ጋር ይሄ ሲሆን እንድታስወርድ ያደርጋትና ታስወርዳለች። በኋላ ያው ያለው ነገር እሷ በንስሐ ያደረኩት ነገር ሲጸጽተኝ በንስሐ ወደ ጌታ ያለኝን ነገር ይዤ ቀርቤ ስመለስ አብሬው ለመቀጠል ልብ አጣሁ ነው የምትለው። ፍቅሩ ጠፋብኝ። ስለዚህ ያለንን ግንኙነት አቆምን እና ከዛ በኋላ አሁን አብሬው ከማገለግል አንድ ወንድም ጋር እጮኝነት ጀምሬያለሁ እና ለዚህ ለእጮኛዬ ብዙ ነገር ብነግረውም ልጁ አርግዤ 2-3 ጊዜ ማስወረዴን አልነገርኩትም እና ሕሊናዬ በጣም ይወቀስብኛል። ሁሉን ነገር ነግሬው ይሄንን ባልነግረው ስህተት ይሆናል ወይ ነው የሚለው ጥያቄዋ።
ማስወረዷን ብቻ ነው ባልነግረው ስህተት ይሆናል የምትለው? ሌላም ጥያቄ አለ፣ የደበቀችው ሌላም ነገር አለ።
በጌታ ቤት ሆኜ ወጣ ገባ ማለቴ ነግሬዋለሁ አለች። ግን ከአንድ ጊዜ በላይ አርግዤ ማስወረዴን ግን አያውቅም።
Well, ብዙ ጊዜ በህይወታችን ውስጣችን የሚሰማን አንዳንድ ነገሮች አሉ። አሁን ይሄን ባትነግረው ዘመኗን ሁሉ እየወቀሳት ነው የሚኖረው ወይስ ደስ እያላት ነው የሚኖረው በትዳሯ ከዚህ ሰውዬ ጋር ስትኖር ማለት ነው። እና አጠቃላይ እኔ የምመክረው ምንድን ነው፣ ይሄ ድብቅብቅ ያለ ነገር ይዞ ወደ ትዳር መግባት ጥሩ አይደለም። ለምሳሌ አሁን ሁለት ጊዜ ነው እንግዲህ ያስወረደችው። አንዳንድ ጊዜ ሁለት ጊዜ ሶስት ጊዜ እንደዚህ ማስወረድ ሲኖር ያለመውለድም እድል ሊመጣ ይችላል ወደፊትና የማንወልደው ምክንያቱ ምንድን ነው ሲባል አይ አንተ ነህ ችግሩ ወይም ደግሞ አንቺ ነሽ እየተባባሉ ዝም ብሎ የተቋሰሉ ከመሄድ አይ ምክንያቱ እኔ ልሆን እችላለሁ፣ እኔ ልሆን እችላለሁ፣ ባለፈው እንደነገርኩ ከአንተ በፊት እንግዲህ ሁለት ጊዜ አስወርጃለሁ፣ እኔ ልሆን እችላለሁ ይባል ያን ጊዜ እሱም አውቆ ቢገባ ምንም ችግር የለም። ዋና ነገር በፍቅር ላይ ነው፣ በእግዚአብሔርም በመፍራት ላይ ነው የተጋባ ነው እንጂ በልጅ ላይ አይደለም መሰረታችን። አይዞሽ አይዞ ተባብለው ሊኖሩ ይችላሉ። ድብቅብቅ አድርገው ከገቡ ግን አስቸጋሪ ስለሚሆን እኔ እንኳን የምመክራት ምንድን ነው፣ ሚስጥሩም ወደፊት መሰማቱ አይቀርም። ከሌላም ሰው ሊሰማው ይችላል። ብዙ አይነት ነገሮች እየተቋሰሉ ከሚሄዱ ስለዚህ የሚሻለው ምንድን ነው፣ ነገሮቹን ሁሉ ፍርጥርጥ አድርጎ ተነጋግሮ ወደ ትዳር መግባቱ ይሻላል የሚል ነው እኔ ያለኝ ምክር።
አይ ጥሩ እንግዲህ ከአንተም ሌላም ያው ሰዎች እየመለሱ ነው ያሉት፣ እሷም እየሰማች ነው ያለችው። ለጊዜው ያለው ጥያቄ ይሄ ነው። ለዛሬ የደወሉትን ሰዎች ደግሞ እንዲሁ በሳምንቱ መካከል አናግሬ ለሚቀጥለው ሳምንት ጥያቄዎቻቸውን ይዤ እመጣለሁ። ቅዱሳን እግዚአብሔር አምላክ ይባርካችሁ፣ ቆይታችሁን ጌታ ይባርክ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Thank you ፓስተር፣ በጣም ነው የማመሰግነው።
Thank you። ጌታ ይባርክሽ ረቅቅዬ፣ እግዚአብሔር ካንቺ ጋር ይሁን። መልካም።
አሜን አሜን አሜን።
እሺ፣ የሽልማት ጥያቄዎች እስካሁን መልስ የሰጠ የለም እያለኝ ነው ወንዴ። ሽልማት ጥያቄዎችን ቅድም ጠይቄያለሁ፣ መመለስ ትችላላችሁ። ሽልማት ጥያቄው ወንዴ ልትለጥፍላቸው ትችላለህ dash በሚል እዚያ ላይ ያለ የሽልማት ጥያቄው ሰምና ወርቅ ነው። እጅግ ስራ አዋቂ ትናንት ተቀበረች dash ታበላ ነበረች ይላል እና ሰምና ወርቁ እዚያ dash ውስጥ ነው ያለው። ስለዚህ እሱም መመለስ ትችላላችሁ። Okay፣ አንድ ጥያቄ አለ እና አንድ እህታችን ነች ይሄን ጥያቄ ያቀረበችው እና ሌላ እህት ነች ጥያቄውን ያቀረበችው። ነገር ግን በድምጽ ገብታ እንድታቀርብ ደግሞ ጓደኛዋን ፈልጌ ነበረ። ጓደኛዋ አልቻለችም። ስለዚህ ጥያቄውን ያቀረበችው ሌላ ሴት ናት። ማለት አቅርቢልኝ ብላ ነው። ኢትዮጵያ ነው የምትኖረው እና እኔ በዚህ ጉዳይ ተጨንቄ ነበረ። ፓስተር ደመወዝን ስፈልግ አሜሪካን ሀገር ነው ያሉት የሚባል ሰማው እና እንዴት ነው የማገኛቸው ጥያቄ አለኝ ብላ ለጓደኛዋ ትነግራታለች። እና ጓደኛዋ ደግሞ የእኔ ወዳጅ ስለሆነች ጥያቄውን እንድታቀርብ ነበር። አሁን ስራ ላይ ነች እሷ እንደነገረችኝ ከሆነች እህታችን ጸዲ ትባላለች። እና ጌታ ይባርክሽ ጸዲ። ጸዲ ውሸትን በእውነት የምትበቀል የእግዚአብሔር ሴት ነች እና ሁለገብ ሴት ነች፣ ሁለገብ ሰራተኛ፣ ጌታን የምትወድ ሁሉን ነገር የምትሰራ ለጌታ ክብር እና እሷ ነበረች የምታቀርበው። አልቻለችም ዛሬ። እኔ ጥያቄውን ልካልኛለች፣ በ voice mail ልካልኛለች። ጥያቄው ሀሳቡ እንደዚህ የሚል ነው። እኔ ያገባሁት ዓለማዊ ሰው ነው ያገባሁት እና ይህ ዓለማዊ ሰው ጋር እኔም ደክሜ ወደኋላ ሄጄ ተጋባን። አንድ 13 አመት አብረን ኖረናል። ልጆች ወልደናል። በመካከል የራሴን ጓደኛ አግብቶ ሄደ። የራሴን ጓደኛ አግብቶ ሄደ። ከሷም ወለደ እና አንዳንድ ሰዎች በዓለም ያለ ሰው ስለሆነ ይቅርታ አድርጊልኝ ብሎ ወደ አንቺ ከመጣ ይቅርታ አድርገሽ መኖር አለብሽ ብለው ይሉኛል ወይም ያስገድዱኛል። አንዳንድ ሰዎች ደግሞ no፣ አንዴ ሄዷል፣ ለይቶለታል፣ ከዚህ በኋላ ልጆችሽን አሳድጊ ይሉኛል። እና የኔ ጥያቄ ነው የምትለው በአጭሩ፣ ብዙ ነገር አሳልፋለች እሷም በጣም ብዙ ነገር በ13 ዓመት ውስጥ። ነገር ግን አሁን በርትታ ነው ያለችው በጌታ። ግን አሁን ምንድነው የምትለው እሷ? ተመልሼ ባልታረቅ እግዚአብሔርን እበድላለሁ ወይ? እግዚአብሔር ያዝንብኛል ወይ? ያስጠይቀኛል ወይስ በቃሉ? ሌላው ደግሞ ወደፊትስ እንዴት ነው የምኖረው የሚሉትን ነገሮች ነው ይሄን ነገር ማወቅ የፈለገችው። ለእህቴ ያለኝ ምክር ይሄ ነው። ጥያቄሽን በግልጽነት ስላቀረብሽ እግዚአብሔር ይባርክሽ። መጀመሪያውኑ አንቺ የተሳሳትሽው ወደ ዓለም ሄደሽ ዓለማዊ ሰው ማግባትሽ ነው። በእግዚአብሔር ቤት ያለ ሰው መንፈሳዊ ሰው በዛው መንፈሳዊ ሰው ነው ማግባት ያለበት እንጂ ወደ ዓለም መሄድ የለበትም። ያው አንቺም ደክመሽ ነው፣ አንቺም ተረድተሽዋል፣ ንስሐም ገብተሻል። ይሄ ጥሩ ነው። ከዛ ቀጥሎ ደግሞ ዓለማዊ ነው እፈታለሁ አላልሽም። በራሱ ጊዜ ነው የሄደው ሰውየው። በራሱ ጊዜ ከሄደ መጽሐፍ ቅዱስ በአንደኛ ቆሮንቶስ 7:15 ላይ ምን ይላል? ያላመነው ወገን ሊለይ ከፈለገ ይለይ፣ በእኛ ዘንድ ግን እንዲህ አይደለም ይላል። እና ስለዚህ ያላመነው ወገን ነው የሄደው። ለዚያውም መሄድ ብቻ አይደለም፣ ሌላ ሴት ለዚያውም ጓደኛሽን አግብቶ ልጅ ወልዶ ሄዷል። ይሄ ሰውዬ ቃል ኪዳኑን ከአንቺ ጋር ያለውን ጨርሶ አፍርሶታል። እኔ ሲሄድ ብቻ አይደለም ያፈረሰው፣ ሲሄድ ብቻ አይደለም ዝም ብሎ ሄዶ እንደው አልኖርም ከአንቺ ጋር ብሎ ለብቻ ቤት ተከራይቶ ወይ ዘመዶቹ ጋር ቢቀመጥ እንኳን ታረቂ የሚለውን ምክር ነው የምመክረው። አሁን ግን የሰውዬ ሌላ ሴት አግብቶ ሌላ ልጅ ወልዶ ነው የሚኖረው የራሱን ኑሮ። እኔ ላንቺ የምመክርሽ ቀሪ ዘመንሽን ልጆችሽን እንድታሳድጊ፣ የአባታቸውን ክፉ ነገር እንዳትናገሪ፣ አባትነታቸውን እንዳትክጂ። አባት አባት ነው እንጂ ከዚያ ውጪ ከዚህ ሰውዬ ጋራ እታረቃለሁም አልታረቅም የሚለው ውሳኔው በአንቺ እጅ ቢሆንም እኔ ግን የምመክርሽ ምንድነው፣ ከዚህ ሰውዬ ጋር አልታረቅም ብትይ በእግዚአብሔር ዘንድ የሚያስጠይቅሽ ነገር የለም። ራሱ ነው የሄደው። ቃል ኪዳኑ እስከ መጨረሻ የሰበረው እሱ ነው። ወደፊት እንዴት እኖራለሁ ለምትዩ እንግዲህ ወደፊት እንዴት እንደምትኖሪ የሚያውቅ እግዚአብሔር ነው። ግን ወደፊት ሌላ አገባለሁ ወይስ አላገባም እንደሆነ ጥያቄሽ፣ እኔ ብዙ የምመክረው በአካባቢሽ ካሉ የቤተ ክርስቲያንሽ አገልጋዮች ጋር እንድትመካከሪ ነው። ምክንያቱም በአሁን ጊዜ የቤተ ክርስቲያን ተወካይ የክርስቶስ ተወካይ ቤተ ክርስቲያን ነች። የመንፈስ ቅዱስ ተወካይ ቤተ ክርስቲያን ነች። ስለዚህ እነሱ ምን እንደሚሉ ከእነሱ ጋር መመካከር ጥሩ ነው። ካልሆነ ግን ትዳር እይዛለሁኝ የምትይ ከሆነ ደግሞ ያው እንግዲህ መስመሩ ተከፍቷል። ምን ማድረግ እንዳለብሽ ያለው ሁኔታ ሁሉ ወደፊት እንመካከራለን ማለት ነው ከኔ ጋራ። እና ልትደውይልኝ ወይም ደግሞ ኢሜይል ልታረጊልኝ ወይም ደግሞ በጸዲ በኩል ልንገናኝ እንችላለን ማለት ነው። እና ጌታ ይባርክሽ። ላንቺ ያለኝ ምክር ይሄ ነው። ላንቺ ያለኝ ምክር ሰውየው ራሱ ፈልጎ ነው የሄደው፣ በራሱ ጊዜ ነው የሄደው። ስለዚህ ተመልሼ አልታረቅም ብትይ በእግዚአብሔር ዘንድ የሚያስጠይቅሽ ነገር የለም። ባልሽን ታድኝ እንደሆነ እያሉ አንዳንድ ሰዎች ይሉሻል። ባልሽን የምታድኘው እኮ ባልሽ ሲሆን እኮ ነው። ይሄ ሰውዬ ባልሽ አይደለም እኮ፣ የሌላ ሰው ሴት ባል ሆኗል። አሁን ይሄ ሰውዬ አሁን ባልሽ ሳይሆን የልጆችሽ አባት ነው። የልጅ አባትነቱን የሚክደው የለም። ስለዚህ ባልሽን ታድኝ እንደሆነ ነው የሚለው እንጂ የጓደኛሽን ባል ታድኝ እንደሆነ አይልም። አሁን የጓደኛሽ ባል ሆኗል ይሄ ሰውዬ። እና በጓደኛሽን በጣም አዝኛለሁ። የጓደኛዋን ባል መውሰድ ኃጢአት ነው ይሄ ራሱ። አሁን ሴትየዋ እኔ ክርስቲያን ነኝ ትል ይሆናል። እንዲህ አይነት ክርስትና የለም። ሰውየውም እኔ ክርስቲያን ነኝ ይላል። እንዲህ አይነት ክርስትና የለም። የሚስትን ጓደኛ እያገቡ ክርስትና ክርስቶስ ነው። ስለዚህ ሁላችሁም ንስሐ ልትገቡ ያስፈልጋል። አንተም ንስሐ መግባት አለብህ። የወሰደችውም ሴት ንስሐ መግባት አለባችሁ። ነገር ግን አንቺ እህቴ መታረቅ አለብኝ ወይስ የለብኝም ለምትዩ ውሳኔው በአንቺ እጅ ቢሆንም እኔ ግን የምመክርሽ ልጆችሽ እንድታሳድጊ ነው። ይሄ ባል ያንቺ አይደለም፣ በቃ ሄደዋል በቃ። ስለዚህ ያላመነው ወገን ሊለይ ከፈለገ ይለይ ይላል፣ ተለይቷል። ይሄ በጣም ነውርም ነገር ነው እንደዚህ ማድረግ። ለአንቺ ያለኝ ምክር እንግዲህ ይሄ ነው። ጌታ ይባርክሽ ማለት እፈልጋለሁ። መልካም እሺ። አንዳንድ ሰዎች መግባት የሚፈልጉ አሉ። ጊዜው እንግዲህ ላይበቃን ይችላል። አሁን ወደዛ ወደ ቀጣይ ወደ ትምህርቱ ብሄድ ጥሩ ነው። ብጨርስላችሁ ጥሩ ነው።
ዛሬ እያየን ያለነው ደስተኛ ቤተሰብ እንዲኖረን የሚጠቅሙ 12ቱ ቁም ነገሮች የትኞቹ ናቸው የሚል ነው። ደስተኛ ቤተሰብ እንዲኖረን፣ ደስተኛ ህይወት እንዲኖረን ምን እናድርግ የሚል ነው። እና ስድስቱን ተናግሬያለሁ ከዚህ ቀደም። የዚህን የእርስዎ የሚተንፍሱ ክፍል 15 part 1ን ተመልከቱ። ይሄ part 2 ነው ማለት ነው። ተቋርጦብን part 2 ጀምረናል ማለት ነው። እና ስድስቱን እዚያ ላይ አስቀምጫለሁ። ሰባተኛ ደስተኛ ቤተሰብ እንዲኖረን ከሚጠቅሙ 12 ቁም ነገሮች ሰባተኛው የግልና የጋራ መብቶችና ንብረቶችን ማወቅ ጥሩ ነው። በቤት ውስጥ የግልና የጋራ መብቶችና ንብረቶች፣ ስሙ፣ ሁሉ ነገር የጋራ ቢሆንም የግል ደግሞ አለ። የግል ይባላል። ለምሳሌ የእሷ ጫማ የእሷ ጫማ ነው። የሚስት ጫማ የእሷ ነው፣ የግሏ ነው። ያንተ አይደለም። አንተ ልታደርገው አትችልም። የእሱ ጫማ የግሉ ነው፣ ያንቺ ሊሆን አይችልም። ልክ እንደዚሁ ሌሎች ነገሮች ሁሉ አሉ። የእሱ ኮት የግሉ ነው፣ ያንቺ ሊሆን አይችልም። ለብሰሽው መቼም አትወጭም። ሰርግ ቤት ለብሰሽው አትሄጂም። የእሷን ቀሚስ ለብሰው አትሄድም። ሌላ ዘመን ካልመጣ በስተቀር የሴትን ቀሚስ የምንለብስበት ወይም የወንድን ሱሪ የምንለብስበት ወይ ማለት የወንድን ኮት እንደው ለብሰን የምንወጣበት የባላችንን ሌላ አዲስ ነገር ካልመጣ በስተቀር አሁን በጊዜው ባለኝ አእምሮ የሴት የሴት ነው፣ የወንድ የወንድ ነው። ያ ማለት ሴት ሱሪ አትለብስም፣ ወንድ ደግሞ ሌላ ነገር አያደርግም ለማለት አይደለም። እንደ በየባህሉ ይለያያል። ግን አሁን ግን የግል አለ። የእሷ ጫማ የእሷ ጫማ ነው። ለምሳሌ ሁሉ የጋራ ነው የሚል አመለካከት ካለ 100% እሺ፣ chapstick ኡ እንዴት ብሎ ነው የጋራ የሚሆነው? ሊፕስቲኩ እንዴት ብሎ ነው የጋራ የሚሆነው? ያ እሷ ክፍል ውስጥ ያለው ይሄ ነጭና ጥቁር የጥፍር ቀለም ዜብራ የምትቀባበትን እሱን ለአንተ ምንድን ነው የሚሰራልህ? ምንድን ነው የምታደርግበት? እኔም እዚህ ውስጥ አለሁበት ማለት ትችላለህ? አትችልም። ምክንያቱም የግሏ ነው። ስለዚህ የሚሻለው ምንድን ነው? የግል አለ፣ የጋራ አለ። አዎ ቤቱ የግል የጋራ ነው። ልጆቹ የጋራ ናቸው። በባንክ ያለው ገንዘብ የጋራ ነው። ግን ሊፕስቲኩ የግል ነው። ጫማው የግል ነው። የጥፍር ቀለሟ የግል ነው። ገብታችሁ ይሄ ትንሽ ምሳሌ ነው የማነሳው እንጂ የግል የሚባሉ አሉ። የግል የጋራ የሚባሉ አሉ። መብትም በተመለከተ የግል መብት አለ። እንዴ በግል ሰው ማድረግ የሚፈልገው አለ። ማስጨነቅ አያስፈልግም። ሰው አሁን መጸዳጃ ቤት restroom ሲገባ በግሉ በቃ በግሉ ነው መሆን የሚፈልገው። እንዴ ክፋት አብሬ መግባት አለብኝ ብለሽ አታስጨንቅ፣ ወይም ክፋቺ ብላ አታስጨንቃት። የግሏ ነው። በግሏ የምትፈልገውን ነገር መፈጸም ትችላለች። እንደዚህ ማለት ነው። ልክ እንደዚህ የግልና የጋራ መብቶችን ማወቅ ጥሩ ነው። በጋራ ህይወት ውስጥ መከበር ያለባቸው የግል መብቶች አሉ። በጋራ ህይወት ውስጥ መከበር ያለባቸውን የግል ህይወቶች ማወቅ። ስለዚህ እሷም በግሏ ታርጋቸው፣ ነፃነት ይሰማ፣ እሱም በግሉ ያርገው፣ ነፃነት ይሰማሽ። ለምሳሌ አንዳንድ ወንዶች ጓደኞቻቸውን ስታርባክስ ወይም ደግሞ ካልዲስ ማኪያቶ መጋበዝ ይፈልጋል። አንድ ሁለት ጓደኞቹ አሉ እና በቃ ይደውላል እሷ ጋር፣ honey በቀኜ ከበደ በግራዬ ደግሞ ወንድፍራው አሉ እና ማኪያቶ ልጋብዛቸው ነበረ፣ ምን ትያለሽ፣ ትፈቅጃለሽ ወይ ብለህ የምትደውል ከሆነ ነፃነት አጥተሃል ማለት ነው። እንዴ የ15 ብር ማኪያቶ ለመጋበዝ፣ የ20 ብር ማኪያቶ ለመጋበዝ ወይም ደግሞ የ10 ብር እንደዚህ አይነት መሆን አያስፈልግም። ባይሆን የ300 ብር፣ የ600 ብር፣ የ1000 ብር የሆነ ነገር ልታደርግላቸው ካሰብክ ሚስት ማወቅ አለባት። ከዚህ ውጭ ግን እንደው በትንሽ በትልቁ እንትን ማለት አያስፈልግም። እና በግል የምንወስናቸው ነገሮች አሉ። ሚስት ብትሰማም ቅርም አይላት፣ ባል ቢሰማም ቅርም አይለው። ይሄንን ማወቅ በጣም ጥሩ ነው። የግል መብቶችና ንብረቶችን ማወቅ ጥሩ ነው። ለምሳሌ አንዳንዶቹ ይጣላሉ። የፌስቡክ password ኡን አልነገረኝም፣ የፌስቡክ password ዷን አላውቀውም፣ የዩቲዩብ password ኡን፣ የ website ኡን password ኡን፣ የስልኩን password ለምንድን ነው የማይነግረኝ? ኧረ በእናትሽ ነፃነት ስጪው ሰውየውን። እንደዚህ ይኸው ሰውን ተቆጣጥሮ ማሸነፍ አይቻልም። ማመን ነው የሚያስፈልገው። Password ኡን ካወቃችሁ ጥሩ። አሁን የኔን password ሚስቴ ታውቀዋለች፣ የእሷን እኔ አውቀዋለሁ። የኔና የእሷን እናውቃለን። አንዳንድ ጊዜ ትንሹ ልጃችን እየሰረቀ እያየም ያውቀዋል። አንዳንዴ እንቀይራለን።
ከእሱ እንቀይራለን። ምክንያቱም እየወሰደ ሞባይላችንን abused እንዳያደርግ ብለን ነው፣ ሌላ ነገር አይደለም። Game ብቻ እየጫነ load busy እንዳያደርግብን። ነገር ግን ባለቤቴ ታውቀዋለች፣ እኔም አውቀዋለሁ። ግን እኔ እንግዲህ ካለን ቀረቤታ ነው። ነገር ግን ባለቤቴ password ኤን አንተ አታውቅም ብትለኝ እኔ it's okay ምንም ችግር የለው honey ነው ብዬ በቀላሉ ነው የማስበው እንጂ ምን አስባ ነው ይቺ ከይሲ አልልም። እኔ ከይሲም አይደለችም እሷ፣ ሸጋ ጥሩ ግሩም ሚስት ናት። ስለዚህ password ይኸው የሴትዮዋን password የፌስቡኳን password ለማወቅ ከመትጋት ከመሮጥህ ይልቅ የልቧን password ብታገኝ ነው ደስ የሚለው። የልቧን password ካገኘ የፌስቡኳን password ም ትሰጥሃለች። የልቡን password ካወቅሽ የፌስቡኩን password ታውቂያለሽ። ስለዚህ አንዳንድ የግልና የጋራ የሚባሉት ሊያጣሉን አይገባም ለማለት ነው። ሊያጣሉን አይገባም። አሁን አንዳንዶቹም ይላሉ ለምንድን ነው እሱ ባለትዳር አይደል? አዎ። እኔ ሚስቱ ነኝ፣ ሁለት ልጆች አሉን አይደል? አዎ። ለምንድን ነው የእሱ ፎቶ ብቻ ፌስቡክ ላይ profile አድርጎ ያስቀመጠው ይላሉ። ኧረ በእናትሽ ነጻነት ስጪው ባልሽን፣ በቃ ነጻነት ስጪው። ከሌላ ሴት ጋራ ተቃቅፎ ከሆነ ከማትፈልጊያት ሴት ጋራ ፌስቡክ profile ላይ ያስቀመጠው እሺ መናገር ይቻላል። ግን ይሄ ሰውዬ እኮ የእሱ ፎቶ ነው ያስቀመጠው። በቃ እንዲታወቅ ነው፣ እንዲታወቅ ነው፣ እንዲታወቅ ነው። አሁን የኔ profile ላይ አንዳንድ ጊዜ ቤተሰቤን አስቀምጣለሁ፣ አንዳንድ ጊዜ እኔ ራሴ አስቀምጣለሁ። ምንም ነጻነት ነው ያለ እና ነጻነት ስጡ። እሷ ባለትዳር ናት፣ እኔ ባሏ ነኝ። ለምንድን ነው ሴት ልጇና እሷ ብቻ ሴት ልጃችንና እሷ ብቻ ፎቶ ፌስቡክ profile ላይ ያስቀመጠችው የሚል ባል ይኖራል። አረ ደስ ይበልህ፣ ደስ ይበልህ። እንዴ የድሮ እጮኛዋን ፎቶ ብታስቀምጥ ምን ልትሆን ነው? Ex husband ዷን ex wife ዋን ብታስቀምጥ ምን ልትሆን ነው? እዚያ ድረስ እንኳን ሰፋ ያለ ጭንቅላት ሊኖረን ይገባል ለማለት ነው። ምንድን ነው ያስቀመጠችበት ምክንያት ብሎ ቀስ ብሎ መወያየት ነው የሚያስፈልገው እንጂ ሌላ ችግር መፍጠር አያስፈልግም። ስለዚህ ያንተው ልጅ ናት ሴቷ ልጅ፣ ሚስትህም ሚስትህ ነች። የሁለቱ ፎቶ ተቀምጦ ከሆነ ማለት ያለብህ አንተ ቆንጆ ፎቶ ነው ወይስ አይደለም? ግራፊክሱ በደንብ ተሰርቷል ወይስ አልተሰራም? ለምን ሌላ ፎቶ ነው ቆንጆ አድርጌ አንስቼ አላነሳችሁም አላስቀምጣችሁም ነው ማለት ያለብህ። እንደውም እኔም ፌስቡክ ላይ አንቺን ነው ማስቀመጥ የምፈልገው ነው ማለት ያለብህ። እሷም እንደዚሁ። ያን ጊዜ ትዳር እያማረ ይሄዳል እንጂ እየተማረረ አይሄድም። ስለዚህ በጋራ ህይወት ውስጥ መከበር ያለባቸው የግል መብቶችን እና የግል ንብረቶችን መነካካት አያስፈልግም። የግል ንብረቶች ባለፈው እንዳልኩት አንዳንድ ወንድ ከሀገር ቤት የተማረበትን ደብተር አሽጎ ወደ አሜሪካ ይዞ መጥቷል። አንድ ካርቶን ደብተሩ በቀይ የተጻፈ፣ በሰማያዊ የተጻፈ፣ በጥቁር የተጻፈ፣ የተሰረዘ፣ የተደለዘ መስታወሻውን ደብተሩን ሁሉ እና አንድ ካርቶን ሞልቷል። እና ቤት ሲቀይሩ ሁሉ ወዲያ ወዲህ ይቀየራል። እና እሷ ምን ትላለች? ምንድነው የኮተት ምን ያስፈልጋል bill አይከፍል ትላለች። እንደዚህ ማለት የለብሽም። ሰውየው ፈልጎታል። አዎ የግል ንብረቱ ነው። አዎ አንቺም ውደጅለት። እንደውም የስጦታ መጠቅለያ ወረቀት እየገዛሽ honey እንዳይቆሽሽ በስጦታ ወረቀት ልጠቅልለው ነው ማለት ያለብሽ። ያን ጊዜ ሰውየው በጣም ለአንቺ ባሪያ ይሆናል። እኔ እኮ ሚስት ብቻ አይደለም ያለችኝ እናት እህት እኮ ናት ነው የሚለው። አየሽ እንጂ ይሄ ኮተት ምንድን ነው ማለት የለብሽም። ስለዚህ በጋራ ህይወት ውስጥ የግል ንብረቶችን ማክበር፣ በጋራ ህይወት ውስጥ የግል መብቶችን ማክበር። አንዳንድ ባል ይሄ የእሷ እንትን ውስጥ ይገባል። ይሄ ጥፍር ቀለሟ የከንፈር ቀለሟ ያለው የተቀመጠው የእሷ አለ ቅድስተ ቅዱሳን የሴቶች ቅድስተ ቅዱሳን ብየዋል። እዚያ ጋር ይገባና ያያል እና እንደዚህ ይላል፣ ምንድን ነው ይሄ ሁሉ ኮተት በስተርጅና ይላል። ምንድን ነው አራት ወልደሽ ሶስት ወልደሽ ልጆችሽ አግብተው የልጅ ልጅ አይተሽ ምንድን ነው ይሄ ሁሉ ይላል። Invest እኮ የምታደርጊው አንቺ ላይ ነው። ገንዘቡን ጨረስሽ እኮ። ይሄ ሁሉ ሽቶ፣ ይሄ ሁሉ ጥፍር ቀለም፣ ይሄ ሁሉ ሊፕስቲክ፣ ይሄ ሁሉ የፀጉር ማስያዣ፣ ይሄ ሁሉ ምንድን ነው? የእኔ ወንድም በጣም ተሞኝተሃል፣ አለቀልህ። በዚያ ቀን በቃ እንደዚህ ባልክ ቀን ማለት ያለብህ ምንድን ነው? እንደኔ smart ባልሆነ እስክሪብቶና ወረቀት ይዘህ እዚያ አጠገብ ቆመህ honey ምንድን ነው የጎደለሽ? ስፖንሰር ልሆንሽ እፈልጋለሁ። ምን ልግዛልሽ? ራስሽን የምትዋቢበት ነው ማለት ያለብህ። የጥፍር ቀለም ልግዛልሽ፣ ነጩን ልግዛልሽ፣ ጥቁሩን ልግዛልሽ እና ዜብራ ትቀቢ ብለህ ነው ማስደሰት ያለብህ እንጂ ኮተት ካልክ አለቀልህ ማለት ነው በቃ። ስለዚህ በግል በጋራ ስንኖር የግል ንብረቶችና የግል መብቶችን መንካት አያስፈልግም፣ መንካት አያስፈልግም። እና እሱ አስቸጋሪ ነው። ሌላው ሰባተኛ፣ በሁሉ ለመስማማት ወይም ላለመስማማት መሞከርና አለመሞከር የራሱ ደስታን ያጠፋል። ይኸውስ በሁሉ ለመስማማት አትሞክሩ። ባልና ሚስት በሁሉ አይስማማም፣ ደግሞ በሁሉም ደግሞ አይጋጭም። ስለዚህ የሚሻለው ምንድን ነው? Balance ማድረግ ነው። በሁሉ አንስማማ። ለምሳሌ ፖለቲካ፣ ባል ሌላ ፖለቲካ ነው የሚደግፈው፣ ሚስት ሌላ ፖለቲካ ነው። ምንም እንኳን አሁን እግዚአብሔር የሁላችንም ፖለቲካ ወደ አንድነት እያመጣ ያለበት ዘመን፣ ልዩነታችን እየጠፋ ያለበት ዘመን ቢሆንም እግዚአብሔር የተመሰገነ ይሁን። ዶክተር አብይንም ቲማቸውንም እግዚአብሔር ይባርክ። አሁን አንድ እያረጉን ነው፣ አንድ እያረጉን ነው። ድሮ ይሄኛውን ባንዲራ አልቀበልም ይሄኛውን ባንዲራ ነው ይላሉ ባልና ሚስቶች ራሳቸው በቤታቸው፣ አይ እኛ ቤት አይገባም፣ ይሄኛው አይገባም፣ ይሄኛው ነው የሚሉ አሉ። አሁን ሁለቱም ባንዲራ ብቅ ብቅ እያለ ነው። ወደፊት ደግሞ አንድ የምንሆንበት ዘመን ይመጣል። አይ ይሄኛውን መንግስት ነው ይሄኛውን መንግስት፣ አይ እኛ ቤት እሳት አይከፈትም፣ እኛ ቤት ደግሞ እሳት ይከፈታል የሚል። አሁን ኢቲቪም ኢቢሲም እሳትም አንድ አይነት ቴሌቪዥን እያቀረቡ እሳቱ ከቤታችን እየጠፋ ነው ያለው። እግዚአብሔር የተመሰገነ ይሁን። ሆኖም ግን አሁንም still የተለያየ ልዩነት ሊኖር ይችላል። ስለዚህ በሁሉ ላንስማማ እንችላለን። ግን ትዳር ግን ትዳር ነው። ቤት ግን ህይወት ነው፣ ቤት ነው። ስለዚህ ባልና ሚስት በሁሉ አይስማሙም፣ በሁሉም አይጣሉም። ምግብም ባልየው ሌላ ነው የሚወደው፣ ሚስት ሌላ ነው የምትወደው። ባል አልጫ ይወዳል፣ ሚስት ቀይ ወጥ ትወዳለች። ባልየው ስፖርት፣ ኳስ፣ ስፖርት ቴሌቪዥን ነው ማየት የምፈልገው፣ የዓለም ዋንጫ። ሚስት ደግሞ ድራማ፣ የኮሪያ ድራማ። ለዛውም ደግሞ በቃ ምን ታደርገዋለህ? የሚሻለው እንግዲህ ወይ ከኮሪያው ድራማ ጋር አብረህ መደመር ነው ከእሷ ጋር፣ ወይ ደግሞ አንቺ ከስፖርቱ ጋር ከዓለም ዋንጫው ጋር መደመር ነው። አሁን የዓለም ዋንጫ አልፏል። ቢሆንም ኳስ ጨዋታ፣ soccer አለ፣ football አለ፣ ብዙ አይነት ነገር፣ አንዳንዱ ሌላ ነገር እና ስለዚህ በሁሉ አንስማማም። ስለዚህ በሁሉ ለመስማማት መጣር የለብንም። ግን አለመስማማታችን እንዳይሰፋ ወይም ልዩነታችን ከአንድነታችን እንዳይበልጥ ነው መጠንቀቅ ያለብን። ልዩነታችን ከአንድነታችን መብለጥ የለበትም። ስምንተኛ፣ ለ non verbal communication ትኩረት መስጠት ያስፈልጋል። Non verbal communication በአማርኛ ምንድን ነው? ከቃላት ውጭ የሆኑ ገለጻዎች። ለምሳሌ ባል ሲናገር፣ ባል የሆነ ነገር ሲናገር ሚስት ብትል አለቀ በቃ። አንተን ብሎ ወንድ የሚያጣምህ ማለት ሊሆን ይችላል። ወይም እሷ ስትናገር እሱ ሽ ቢል፣ በእጁ እንደዚህ ቢል፣ ቃላት ሳይጨምር ቢል ይድፋሽ ማለት ሊሆን ይችላል። እነዚህ ይሄ non verbal communication ኖች አሉ። Non verbal ወደ 93% በላይ የሚተላለፉ ናቸው። Body language 55% body language፣ 38% tone፣ 7% ብቻ ነው በቃል የምናስተላልፈው በቃል። እና ጠቅላላ ወደ 93% ያህል በ non verbal ነው የምናስተላልፈው፣ መልእክት የምናስተላልፈው። ለምሳሌ በፌስቡክ ላይ like አለ። ይሄ like ነው፣ እንደዚህ tap up like ነው። ይሄ እንደዚህ ደግሞ dislike ነው። ይሄ ደግሞ ይድፋ ይዘቅዝቅ ነው። እና አንዳንዶች በእኔ ላይ ለምሳሌ 1000 like ቢኖር አንድ 300 200 ደግሞ dislike ይኖራል። እንደዚህ የማይፈልጉ እኔን ማለት ነው። ይሄንን ትምህርት የማይፈልጉ። እናንተን ቢሆን ይወዳችኋለሁ፣ ምንም ችግር የለም። Dislike ብታደርጉ እንደዚህ ምንም ችግር የለም። አንድ ቀን እውነቱ ሲገባችሁ like ወደ ላይ ትቃናላችሁ። እንደዚህ ጣታችሁ ወደ ላይ፣ ህይወታችሁ ወደ ላይ ታደርጋላችሁ። እኔ ሁላችሁንም እወዳለሁ። ያለ መረዳት ነው እንጂ ማንንም የምጠላው ነገር የለም። ምናልባት እኔን አልተረዱኝ ይሆናል። እና ግን በዚህ በሁሉ የግድ ልንስማማ አንችልም። ሰው የተለያየ ሀሳብ ነው ያለው። ያው ሰው እንደ ባቄላ አልተፈጠረም።
ባቄላ ጠቅላላ ከጫፉ ላይ ጥቁርና ነጭ አለው። ጠቅላላ ባቄላ ዓለም ላይ ያለ ባቄላ እንደዚህ ነው። ጥቁርና ነጭ ጫፉ ላይ ያለው አለቀ፣ ድቡልቡል ነው። ሰው ግን የተለያየ ነው። የተለያየ ሆነን የተፈጠርነው። ያ መለያየታችን ለቤታችን ይጠቅማል፣ ለሀገራችን ይጠቅማል፣ ለቤተክርስቲያናችን ይጠቅማል። ያ የተለያየው ልዩነታችን ውበት ነው። እንዳልኳችሁ ልዩነታችን ከአንድነታችን በላይ እንዳይሆን መጠንቀቅ ነው ያለብን። ስለዚህ ስምንተኛው ለ non verbal communication ትኩረት መስጠት፣ ይሄ ለ body language ለነዚህ። ዘጠነኛ የውድድር ኑሮ ውስጥ አለመግባት። የውድድር ኑሮ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ጎረቤቱ 2018 መኪና ነው የገዛው አዲስ ሞዴል። አዎ አንቺ 2000 ከሆነ ያንቺ ደስ ይበልሽ በሱ፣ በቃ በ2000 18 ዓመት ወደ ኋላ የሆነ ደስ ይበልሽ በሱ። እኔ የምነዳው መኪና 2005 ነው። 13 ዓመት ወደ ኋላ የሆነ 2005። ባለቤቴ ደግሞ 2015 ነው። 3 ዓመት ወደ ኋላ የሆነ። ልጆቻችን 2010 2011። እኔ ነኝ ወደ ኋላ ከሁሉ ወደ ኋላ 2005 ነው የኔ ወደ ኋላ ከሁሉ። ለምን? እኔ ቤተሰቤን ወደፊት ማድረግ ነው የምፈልገው። ደግሞ እኔ አራት ጎማ መኖሩ ነው የሚፈለገው። ሞተር መኖሩ መሽከርከሩ ያደርሳል ወይ? ያሰብኩ አድርሶ ይመልሳል ወይ? በዝናብ ጊዜ አያቆምም ወይ? በ snow ጊዜ አያቆምም አያቆምም። አደጋ አያደርስም ወይ? አያደርስም። ተመርምሮ አልፏል። በቃ እኔ በሱ አይደለም ዝና የማገኘው፣ በሱ አይደለም የኔ ክብር። የኔ ክብር ክርስቶስን ካገኘው ጊዜ ጀምሮ ከብሬያለሁ። በምድርም በሰማይም ቤት አለኝ። ስሙ የተባረከ ይሁን። በቃ የኔ ዝናዬም ዜናዬም ክርስቶስ ነው። አለቀ። መኪና አይደለም፣ ቆርቆሮ አይደለም፣ ቤት አይደለም። እንደዚህ አይነት አመለካከት በትዳር ውስጥ በደስታ እንድንኖር፣ በስራ ቦታ በደስታ እንድንኖር፣ በቤተ ክርስቲያን በደስታ እንድናገለግል፣ በሀገራችን በደስታ እንድንኖር ያደርጋል። የቁሳቁስ ኑሮ እርካታው አይበቃም። ሁሌ በቃኝ አንልም። በቃኝ ስንል ነው እግዚአብሔር የሚጨምረው። በቃኝ አይበቃኝም ካልን አይበቃን። ስለዚህ የውድድር ኑሮ ውስጥ አትግቡ። ባልና ሚስቶች የሚጣሉት ብዙ ጊዜ በውድድር ነው። እሷ ትነሳና ባሏን ከሊት ከኛ በኋላ መጥተው እዚህ ሀገር ይሄው እነሱ ብዙ ስራ ሁለት ስራ እየሰሩ ይሄው ቤቱን paid off አድርገዋል፣ ምን የመሰለ መኪና ገዝተዋል። እኛ ብቻ ይሄው ዕዳ እየከፈልን credit ይላሉ። No፣ እናንተ እንደ ቤታችሁ ነው መኖር ያለብሽ። ሰውየውን አታስቸግሪው፣ ወይም ሴትዮዋን አታስቸግራት፣ ሚስትን አታስቸግር። አንዳንዶቹ $10,000 credit ወስደው አገር ቤት ለሽርሽር ልጆቻቸውን ይዘው ሄዱና ጭርስ አድርገው ገንዘቡን ይመጣሉ። ከዛ 3 ወር ጨርሰው ይመጡና እንደገና ሁለት ስራ ይሰራሉ። ሁለቱም ለልጆቹ ጊዜ የሚሰጥ የለም። ልጆቹ ዝም ብለው ዋሻ ውስጥ ነው የሚያድጉት። ቤት ውስጥ የሚመክራቸው የለም፣ ፍቅር የሚመግባቸው የለም። ባልና ሚስቶቹ ያኔ 10,000 ብር credit ለመክፈል ይሮጣሉ። ለራሳቸው ጊዜ የላቸውም፣ ፍቅር የላቸውም። ምን አይነት ችግር ውስጥ ነው እየገባችሁ ያላችሁት ወገኖች? ስለዚህ ክርስቲያን በውድድር አይደለም መኖር ያለበት፣ በራሱ ኑሮ ነው መኖር ያለበት። እና ከጎረቤት ጋር አትወዳደሩ፣ ከሌላ ጋር አትወዳደሩ በፍጹም። 10ኛ ለትዳር አጋራችሁ ከሌሎች ያነሰ ቦታ አለመስጠት። ለትዳር አጋራችሁ ለሚስትህ ከሌሎች ያነሰ ቦታ አትስጣት። ያንተን ቤተሰቦች ስታናግር እህቶችህን፣ ወንድሞችህን፣ አባትህን፣ እናትህን ስታናግር respect አድርገህ ሆኖ እሷ ስታናግር አበሻቅጠህ ከሆነ፣ ባለፈው እንዳልኩት ክስብስ ብለህ የምትናገር ከሆነ በጣም አስቸጋሪ ነው። ክስ ለግልገል ነው፣ ብስ ደግሞ ለድመት ነው። ክስብስ አድርገህ የምትናገር ከሆነ አለቀ በቃ። ስለዚህ ሚስትህ እሷን የሚቀድማት እግዚአብሔር ብቻ ነው። ከእግዚአብሔር ቀጥላ ሚስት ነች። ባልሽን ከእግዚአብሔር ቀጥሎ ባልሽ ነው። ስለዚህ respect፣ አባትሽን አክብረሽ ተናግረሽ፣ ወንድሞችሽን አክብረሽ፣ እናትሽን እየሳቅሽ ከወንድሞች እየሳቅሽ ክትክት እያልሽ እየሳቅሽ አውርተሽ እሱ ጋር ስትደርሺ መሳቅ ሳይሆን ማሳቀቅ ከሆነ ስራሽ አለቀ፣ ትዳርሽ ችግር ላይ ነው ያለው ማለት። ስለዚህ ለትዳር አጋራችሁ ከሌሎች ያነሰ ቦታ አትስጡ። ጓደኞች ከባል በታች ናቸው። ሚስት ጓደኞች ከሚስት በታች ናቸው። አንዳንድ ባሎች አሉ፣ በእናቴ አትምጭብኝ፣ እሺ በእናቴ አትምጭብኝ ይላል። እሷ እኮ ከእናት ትበልጣለች የኔ ወንድም። በአባቴ አትምጭብኝ፣ በአባቴ አትምጣብኝ፣ በአባቴማ አትምጣብኝ፣ በወንድሞቼ አትምጣብኝ። እሱ ከአባትሽ ከወንድሞችሽ ይበልጣል። ስለዚህ ለባልሽ ከሌሎች ያነሰ ቦታ አትስጭ፣ የበለጠ ነው መስጠት ያለብሽ። ለሚስት ከሌሎች ያነሰ ቦታ አትስጥ፣ የበለጠ በቃ ወላ የቤተ ክርስቲያኑ ፓስተር ራሱ ከሷ በታች ነው። Bishop ጳጳሱ ከሚስት በታች ናቸው። በቃ ይሄ ነው የኔ እምነት።
ከባልሽ በታች ናቸው። ሁሉም ሰው ከባል በታች ነው። ማክበር ያለብን እናከብራለን። እግዚአብሔር ነው የበላይ። ትዳርን ይሄን ያህል ክቡር ነው። እንዲህ አድርጎ ነው ያገናኘን። ይሄ ካልገባችሁ ትዳር አልገባችሁም፣ ወይም ወደ ትዳር መግባት የለባችሁም ነበር። ግን አሁን ምን ዋጋ አለው? እየተማራችሁ ማስተካከል ነው። የገባችሁ ካላችሁ፣ ያልገባችሁ እድለኞች ናችሁ። ተምራችሁ ነው መግባት። አንዳንድ ሚስቶች የባላቸውን ምክር ትተው የጓደኛቸውን ከውጭ ይሰማሉ። አንዳንድ ባሎች የሚስቱን ምክር ትቶ ከውጭ የጓደኞቹን ምክር ይሰማል። መኪና ሳይነግራት ይገዛል። መች ነገርከ? ጓደኞቼ ይሄ ያዋጣሃል አሉኝ። የጓደኞች ነው እንደምሰማው የእሷ ነው። ለባሎች ስሙ፣ ሚስቱን የማይሰማ ባል መካሪ የለውም ነካሪ ነው ያለው እንጂ ይባላል። ጻፉልኝ ባካችሁ የምጽፉ ሰዎች። ሚስቱን የማይሰማ ባል መካሪ እንጂ ነካሪ እንጂ መካሪ የለውም። ነካሪ ዝም ብሎ መጥፎ ነገር ውስጥ የሚነክር ማለት ነው፣ ችግር ውስጥ የሚነክር። ሚስቱን የማይሰማ ባል ነካሪ እንጂ መካሪ የለውም። ባሏን የማትሰማ ሚስት ነካሪ እንጂ መካሪ የላትም ብላችሁ ለሁለቱም እንዲሆን አድርጋችሁ ጻፉልኝ፣ አደራ እንዳታጣሉኝ። 11ኛ በልጅ አለመውለድ ምክንያት አለመጋጨት። ልጅ የሚሰጥ እግዚአብሔር ነው። ሚስት መካን ከሆነች መልካምነቷን እንጂ መካንነቷን አትንገራት። እሷ ልጅ አትሰራም፣ ልጅ የሚሰጥ እግዚአብሔር ነው። አንዳንዴ ባልየውም ላይወልድ ይችላል። የባልየው የዘር ፍሬ የሴትዮዋን እንቁላል መስበር ካልቻለ፣ ደካማ ከሆነ ልጅ መውለድ ያስቸግራል። ለዚህ ደግሞ ምክር ይሰጣል። ሐኪም ቤት ሄዶ ምክር ይሰጣል። የባልየው የዘር ፍሬ እንዲጠነክር፣ ጉልበት እንዲኖረው፣ ምግቡን ማስተካከል እንዳለበት፣ ስፖርት ጂም መግባት እንዳለበት ብዙ ምክር ሐኪሞች ይናገራሉ። ስለዚህ እሱ ከሆነ የማይወልደው እሷ የምትወልድ ሆና ከተረጋገጠ፣ ስለዚህ አንተም ምክር ማግኘት አለብህ። አንዳንድ ወንዶች እንደዚህ ስለምን ነው ሴት ነች የማትወልደው፣ ሴት ናት፣ ሴት ናት፣ መካን ሴት ናት፣ ሴት ናት ብለው የሚዘጉ አሉ። የወንድም ችግር ሊኖር ስለሚችል ሐኪም ወንድ ሄዶ ምክር መጠየቅ ጥሩ ነው እንጂ ሁል ጊዜ አንቺ ነሽ የማትወልጂው እያልክ መካንነቷን አትንገራት። ቤተሰቦች መጥተው እስከ መቼ ነው ከእሷ ጋር የምትኖረው? ከበቅሎ ጋር ትኖራለህ እንዴ ይላሉ። እኛ የልጅ ልጃችንን ማየት እንፈልጋለን። ከበቅሎ ጋር እስከ መቼ ትኖራለህ? በዚህ ጊዜ no፣ የቃል ኪዳን ሚስቴ ናት፣ እሷ በቅሎ አይደለችም፣ የሰው ልጅ ናት፣ ክቡር ናት ብለህ በሚስት ጎን ነው መቆም ያለብህ። Side መያዝ ያለብህ በሚስት ጎን ነው እንጂ መስማት የለብህ። እግዚአብሔር ደስ የሚለው በሚስት ጎን ስትቆም ነው፣ በባልሽ ጎን ስትቆሚ ነው እግዚአብሔር ደስ የሚለው። ደግሞ ልብ በሉ፣ የእግዚአብሔር ቃል እንደሚናገረው በሶስት የተገመደ ገመድ አይበጠስም ይላል። በሶስት የተገመደ ገመድ፣ ያም ባል፣ ሚስት፣ እግዚአብሔር ነው። ሶስተኛው ልጅ አይደለም፣ እግዚአብሔር ነው። ስለዚህ ይሄን አድርጉ። የመጨረሻው 12ኛው ደስተኛ ቤተሰብ እንዲኖረን የሚጠቅሙ 12 ቁም ነገሮች። 12ኛው የባህሪ መለዋወጥን ከእድሜ መለዋወጥ ጋራ መረዳት ጥሩ ነው። ሚስትህን አውቀህ አትጨርሳትም። እድሜዋ በጨመረ ቁጥር ባህሪዋም እየጨመረ ይሄዳል። ባልሽን አውቀሽ አትጨርሺውም። እድሜው በተለዋወጠ ቁጥር ባህሪውም እየተለዋወጠ ይሄዳል። ለምሳሌ በ35 ዓመት 30 40 ዓመት በሆነው ባህሪ 45 ዓመት ሲሆነው ይቀየራል። ሴትም 45 ዓመት ሲሆናት ወደ menopause ውስጥ ትገባለች። ባህሪዋ እየተቀያየረ ይሄዳል። ስለዚህ ምንድነው እንደ ስስት ባህሪዋ የሚቀያየረው ማለት የለብህም። እንዴት ነው ይሄንን መረዳት ያለብህ? ምንድነው ብለህ መጽሐፍ ማንበብ አለብህ፣ መርዳት አለብህ ማለት ነው። እሷም እንደዚሁ መርዳት አለብሽ። ባል እያረጀ ሲሄድ፣ ሽበት እየበዛ ሲሄድ፣ እየተለዋወጠ ይሄዳል። አረጀው ማለት ነው ይላል። የዛን ጊዜ የኔ ቆንጆ አላረጀም፣ ዛሬም ሸበላ ነህ ነው ማለት ያለብሽ እንጂ በመኪና አደጋ ችግር ገጥሞ ድሮ ሸበላ ነበርክ አሁን ሽባ ሆንክ ማለት የለብሽም። ዛሬም ሸበላ ነህ ነው ማለት ያለብሽ። እሷ ከወለደች በኋላ በቃ ሰውነቷ እየወደቀ ይሄዳል። ዛሬም ለኔ ውብነት፣ የልጅነት ባለቤቴ ውብነሽ ለኔ ማለት ነው ያለብን። ለዚህ ነው አንዳንድ ሴቶች ከወለዱ በኋላ ወገባቸውን ግጥም አድርገው ያስራሉ። ለምን ቦርጭ እንዳይወጣ ይጨነቃሉ። መርዳት ነው ያለብህ። አይዞሽ ዛሬም ለኔ ጎበዝ ነሽ፣ ሆድሽ እንደ ስንዴ ክምር ነው ብለህ ነው ማመስገን ያለብህ። ሆድሽ እንደ ስንዴ ክምር ያምራል ነው ማለት ያለብህ። አበሻ ሆድሽ ሆዳም ነሽ ነው የሚለው። ሆዳም ሆድሽ ያምራል ነው ማለት ያለ። ለምን ተጨንቃ ነው ከወለደች በኋላ አንተ ነህ ያስወለድካት፣ አንተ ልጆች ነው የወለደችው። ዛሬም ቆንጆ ነሽ ለኔ፣ ዛሬም ውብ ነሽ ነው ማለት ያለብህ። ድሮ ይሄ ዲፕሏ ስርጉድ ይላል።
ዛሬም ዛሬ ከወለደች በኋላ ጠቅላላ ነው ስርጉድ የሚለው፣ ይሄ dimple ኡ ብቻ አይደለም። ትጨነቃለች። ዛሬም ለእኔ ቆንጆ ነሽ፣ የኔ ቆንጆ፣ የጉብዝና ሚስቴ ነሽ። ድሮ ብርሌ ትመስሊ ነበር፣ ዛሬም ብርሌ ነሽ ነው ማለት ያለብህ። ያን ጊዜ ፊቷ ላይ የወጣው ማዳት ይጠፋል። ሐኪም አያስፈልገውም፣ መድኃኒት አያስፈልገውም። መድኃኒቱ አንተ ነህ። እንደዚህ ሲሆን ቤታችን የፍስሐ ቤት እንጂ የፍዳ ቤት አይሆንም። እንደዚህ ሲሆን ትዳራችን የሚስብ እንጂ የሚያሳስብ አይሆንም። ያን ጊዜ ቤታችን ወይም ህይወታችን ደስተኛ ቤተሰብ ይሆናል። ያን ጊዜ ወንጌል ይሰፋል፣ ወንጀል ይጠፋል። ይሄ ነው ክርስትና ማለት። እግዚአብሔር ይርዳችሁ፣ እግዚአብሔር ይባርካችሁ። አሁን የመጨረሻውን ላቅርብና ልጨርስ እና አንድ ጥቂት ደቂቃዎች አሉኝ። የመጨረሻ እንግዲህ እንትኑ ስላላስገባልኝ ወደፊት እነ ያቬሎን አስገባለሁኝ። የእናንተ comment እነሱ ጋር አለ። እነ ወንድዬን፣ እነ ሀናን፣ እነ ዛሬ ይቅርታ ጠይቃለሁ። ሁሉንም system ኡን አብረን እንሰራለን እንግዲህ ወደፊት። አሁን ግን የመጨረሻ ሁለት ጥያቄዎች አሉ። አንዱ ልብ ሰቃይ ነው። ልብ ሰቃይ ጥያቄ የዛሬው ምንድን ነው? እጮኛዬ እንዳረገዘች ነገረችኝ እና ጉዴን ቤተሰቦቹ ሰምተው አገር ከምዋረድ ይዘህ ጥፋ አለችኝ እና እኔ ደግሞ እሷን ይዤ ከምጠፋ ጽንሱን እንድታጠፋው ነው የምፈልገው እና እንዴት ላሳምናት ነው የሚለው። እኔ እዚህ መስመር ላይ ገብታችሁ እንደምትሰሙ ሁለታችሁም አውቃለሁ። በጣም አዝኜባችኋለሁ። እንደዚህ ጥያቄ ያዘንኩበት የለም። በተለይ በአንተ በጣም አዝኛለሁ። ያዘንኩት ምንድን ነው? ጽንሱን እንድታጠፋ የምታሳምንበትን መንገድ ነው እየጠየክ ያለው ከኔ እንጂ ማስወረድ ኃጢአት ነው፣ ሰው መግደል ነው የሚለውን ወይ እያወክ አእምሮን አደንዝዘሃል ወይ ደግሞ አላወክም። I think እኔ አውቀህ ነው ያደረግከው ብዬ ነው የማስበው። ምክንያቱም አእምሮ ያለው ሰው ይሄን ሁሉ ያውቃል። ሰው መግደል ኃጢአት ነው። ከእናት ማህፀን ጀምሮ አወቅኩ ይላል እግዚአብሔር ቃል። ስለዚህ ማስወረድ ኃጢአት ነው። ስለዚህ እኔ እሷንም ይዘህ እንድጠፋ አልመክርህም፣ ጽንሱንም እንድታጠፋ አልመክርህም። ብዙ ጊዜ ይሄ የወንድ ችግር ነው። መጀመሪያ አርፎ አይቀመጥም፣ ከእሷ ጋር በዝሙት ይወድቃል። ከዚያስ ስታረግዝበት እጮኛው ከማን እንዳረገሽ ፈልጊ ይልና ይክዳል። ወይ ስፖንሰር ሆንሻለሁ አስወርጂ ይላል። ልብ በል፣ ኃጢአት ነው። ኃጢአት ትጠየቃለህ። ሰው በመግደል ትጠየቃለህ። ሁለታችሁም ትጠየቃላችሁ። ስለዚህ ከጋብቻ በፊት ማርገዙ ራሱ በሱ መጸጸት አለባችሁ፣ ንስሐ መግባት አለባችሁ። ከዛስ ጉዴን ከነበተሰቤ ከምዋረድ ላልሽው አንድ ጊዜ ሆኗል። ከዚህ በኋላ ምንድነው? መውለድ ነው ያለብሽ፣ መውለድ ነው ያለብሽ። አንተም ደግሞ አንድ ያስረግዛል። ከዚህ በኋላ እሷን ማግባት ነው ያለብህ። ስለዚህ ምንድነው መታወቅ ነው ያለበት። ስለዚህ ያው እንግዲህ እየገፋ መሄዱ አይቀርም። ሽል ከሆነ ይገፋል፣ እህል ከሆነ ይጠፋል ይባላል። የእናንተ እህል ሳይሆን ሽል ነው። ስለዚህ ሲገፋ ይታወቃል። ስለዚህ አንቺም ለቤተሰቦችሽ መንገር ነው ያለብሽ። ይቅርታ እንደዚህ ሆኛለሁ፣ ከእናንተ ምደብቀው የለኝም ብለሽ መንገር ነው ያለብሽ። ከዛ ቤተሰቦችሽ ጋራ መውለድ ነው ያለብሽ። አንተም ይዘህ መጥፋት የለብህም። አንተም ቤተሰቦቿን ይቅርታ ጠይቀህ እሷንም ይቅርታ ጠይቀህ አብራችሁ ነው ኃጢአቱን የሰራችሁት፣ እግዚአብሔርንም ይቅርታ ጠይቃችሁ ከዛስ እድሜያችሁ ከ20 ዓመት በላይ ከሆነ ለቤተክርስቲያን ነግራችሁ ቤተክርስቲያን የሚቀጧችሁ ቅጣት ዲስፕሊን ይኖራል። እሱን ሁሉ አልፋችሁ መጋባት ነው ያለው። ልጅህን ማሳደግ ነው ያለብህ። ልጅሽን ማሳደግ ነው ያለባችሁ። እንደገና በመግደልና እንደገና ደግሞ እናንተ ራሳችሁ በመራራቅ እግዚአብሔርን ማሳዘን የለባችሁም፣ ሌሎችን ማሳዘን የለባችሁም የሚል ነው መልስ ላንተ ያለኝ ለዚህ ልብ ሰቃይ ጥያቄው። የመጨረሻው ደግሞ የሽልማት ጥያቄ ነው። የሽልማት ጥያቄ ነው። የሽልማት ጥያቄው ቅድም አንብቤላችኋለሁ። ምንድን ነው የሚለው? ወንድዬም እሱ ላይ እየጻፈላችሁ ነው። እንደዚህ ነው የሚለው፦ እጅግ ስራ አዋቂ ትናንት ተቀበረች፣ dash ታበላ ነበረች ይላል። Dash ኡን ሙሉ ነው። Dash ኡን ሙሉ ነው እና dash ኡ ማንም የመለሰ ሰው እንደሌለው ወንድዬ ነግሮኛል። እና በአንድ በኩል ለእኔ ይሄ bad news ነው፣ በሌላ በኩል good news ነው። Bad news ኡ ብትመልሱ ደስ ይለኝ ነበር። Good news ኡ ከሽልማት ቀረው ማለት ነው። በእርግጥ እናንተ መሸለም ሁሌ ደስ ይለኛል፣ ግን እንደዚሁ አረፍኩ ማለት ነው። ስለዚህ በሚቀጥለው ጊዜ በደንብ ተዘጋጁ። እንደዚህ ነው። እሺ መልሱን ወንድዬ ትጽፍላቸዋለህ ካለ ወይም ሌላ ሰው ቢሆን እነ ያቤሎ እነ ረቀቅዬ። እጅግ ስራ አዋቂ ትናንት ተቀበረች dash ላይ መድኃኒቱን ምሳ ታበላ ነበረች ነው መልሱ። Dash ኡ ላይ መድኃኒቱን ምሳ ነው። ሰምና ወርቁ እዚያ ላይ ነው ያለው። ህብረ ቃሉ መድኃኒቱን ምሳ የሚለው ላይ ነው ያለው። መድኃኒቱን ምሳ የሚለው ህብረ ቃል ነው። ሰሙ እዚያ ላይ ነው፣ ወርቁም እዚያ ላይ ነው። ሰሙ መድኃኒቱን ምሳ ታበላ ነበረች ማለት መድኃኒት እየቆፈረች እየቆፈረች ትሰጥ ነበረ፣ ታድን ነበረ። ሞተች፣ በቃ እሷ እኛም መሞታችን ነው ነገሩ። መድኃኒቱን ምሳ ታበላ ነበረች። መድኃኒት አሁን እየማሰ የሚያበላ የለም፣ ከዚህ በኋላ የሚሰጠን የለም። እሷ ቅጠሉን ምኑን ስራ ስሩን እየማሰች መድኃኒት ትሰጥ ነበር ነው። እና ይቺ ሴት ትናንት ተቀበረች፣ መድኃኒቱን ምሳ ታበላ ነበረች ነው። ሁለተኛው ወይም ወርቁ ምሳዋ ልዩ ነበረ። ምሳዋ መድኃኒት እኮ ነው። አንዴ ምሳ በላ ማለት በቃ የእሷ እንዴት አይነት ባለሙያ ነበረች። ምሳ ስታበላ ምግብ ስታበላ እንዴት አይነት ነበረች ነው። እና የተያዘው ከሆድ ጋርና ከህመም ጋር ነው፣ ከመድኃኒት ጋር ነው ማለት ነው። መልሻለሁ የሚሉ ሰዎች አሉ። አሁን አይደለም እኔ ስመልስ አይደለም የምትመልሱት፣ ቀደም ብላችሁ በ inbox መልሱ ብያለሁ። እና እዚሁ ላይ ነው እኔ የምጨርሰው። ጌታ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። እና ይሄ የእርስዎ የሚተንፍሱ ፕሮግራም ነው። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎ የሚተንፍሱ ተፈጸመ። በሚቀጥለው ሳምንት እስከምንገናኝ ድረስ ሁላችንም ወዳችኋለሁ። ይህንን ትምህርት share አድርጉ። በተለይ ደግሞ subscribe አድርጉ። Subscribe ስታደርጉ ሌሎች ሰዎች ይጠቀማሉ። ለእናንተም ሁል ጊዜ የማወጣው ትምህርት በዩቲዩብ በፌስቡክ ይመጣላችኋል። Ministry ያችንም support ታደርጋላችሁ ማለት ነው። ስለዚህ please subscribe እና share ማድረግ እንዳትረሱ። ሁላችሁንም ወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። Bye bye።